ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን እንደምን አላችሁ? ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውሉበት አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ ብለን ፕሮግራማችንን እንጀምራለን። እንግዲህ ዛሬ በርከት ያሉ ጠንከር ጠንከር ያሉ ሀሳቦችን እናነሳለን። ይመለከተኛል ብለን ስለሚመለከተን የኢትዮጵያ ጉዳይ እንነጋገራለን። በእርግጠኛነት እናንተም ሀሳብ አስተያየቶቻችሁን በደንብ አድርጋችሁ ብትሰጡበት ደስ የሚለኝን ርዕሰ ጉዳይ ነው ዛሬ መርጠን የምናነሳው ከታሜ ጋር። ከዛ በተጨማሪ ደግሞ አንዳንድ ሰዎች ቀደም ሲል ሁሌ እንደምላችሁ ቀናችሁን ቁማር አታስበሉ፣ የፊቱ ላይ ያለውን አይኑን ወይንም ፊቱን ሳይታጠብ ቶሎ ብሎ ወደ ስልኩ የሚያመራ ሰውና ባልተገባ መረጃ ቀኑን የሚጀምር ሰው ልክ እንደዛ ቀኑን የሚቀማ ቴክኖሎጂ አለ ማለት ነው። የሐሰተኛ መረጃ አለ ማለት ነው። ቀኑን የሚያበላሽበት መረጃ አለ ማለት ነው። ስለዚህ ቀናችሁን ሰው ብቻ አይደለም የሚቀማችሁ፣ ቀናችሁን የሐሰተኛ መረጃም ጭምር ይቀማችኋል። ቀናችሁን እጃችሁ ላይ ያለው ሞባይል ጭምር ይቀማችኋል። ቀናችሁን ወዳጃችሁ የሚልክላችሁ text ራሱ ይቀማችኋል። እዚህ በተቻለ መጠን እኔ ስልኬን ለማየት በጣም ደስ የሚለኝ ሻወር ከወሰድኩ፣ ልብሴን ከቀየርኩ በኋላ ቡና ጠጥቼ ስልኬን አያለሁ። ስልኬን ሳይ መርጬ የማያቸው ነገሮች አሉ። የመጀመሪያው ነገር ዜና ላይም፣ ምክንያቱም በሐሰተኛ መረጃዎች እኛ ፈልገን ሳይሆን እነሱ ፈልገውን ይመጣሉ። ሰው ቀናችሁን እንዲህ ባለው ነገር ባትረብሹ በጣም ደስ ይለኛል። እንዲህ ሆኖ፣ እንዲህ ገብቶ፣ እንዲህ ወጥቶ የሚል መላምታዊ የሆኑ ንግግሮችን የሚያስቀምጡ በርካታ የማህበራዊ ሚዲያ አክቲቪስት ብዬ አላቆላምጣቸው፣ መረጃ የሌላቸው አስረጂዎች አሉ። መረጃ የላቸውም ግን ለማስረዳት የሚሞክሩ ሰዎችና የሰው ቀን የሰው ሕይወትም abuse የሚያደርጉ፣ ሰውን የሚያጋድሉ፣ ሰውን የሚያጫርሱ፣ ለሀገር ጠንቅ የሆኑ ሰዎች አሉ። ሰው እነዚህን ሰዎች መከላከል የሚቻለው በነገራችን ላይ ignore በማድረግ ነው፣ ባለማየት። ባየነው ቁጥር የ view ቁጥር ይናገራል። ቴክኖሎጂ አይደል? የ view ን ቁጥር ይነግረናል። Like ደግሞ እናረጋለን፣ እንወዳለን። ይሄ negative የሆነውን ነገር እንወዳለን። ከአዎንታዊ ነገር ይልቅ አእምሯችን ስሉጥ ነው ለዚህ ለ negative ነገርና እንዲህ ባለው ነገር ቀናችሁን ባታበላሹ በጣም ደስ ይለኛል ለማለት ነው። ታምዬ እንዴት ነህ?
ሰላም ነው ማሜ። አድማጮች እንዴት ናችሁ? ጥሩ ሀሳብ ነው እና እንግዲህ የነቃ ይተግብረው ነው የምንለው።
አንዳንድ ጊዜ በሐሰት ቀንህን ትጀምራለህ፣ ከዛ ሙሉ ቀንህን ይዞብህ ይውላል።
ትክክል። በጣም።
ለማንኛውም ዛሬ የምንነጋገርባቸው ርዕሰ ጉዳዮች አንዳንዴ የዚች ሀገር ጉዳይ ከዕለት ወደ ዕለት ነገሮች እየተወጠሩ ለማርገብ ቢሞከር እንኳን አዳዲስ አጀንዳዎች እየተፈጠሩ ይችን ሀገር ለማተራመስ፣ ሰላም ወጥቶ የሚገባውን ማህበረሰብ፣ አብሮ የሚኖረውን ማህበረሰብ ለማቃቃር በተደጋጋሚ አጀንዳ እየተሰጠ እንግዲህ መንግስትም የጸጥታ አስከባሪውም ኃይል ማህበረሰቡም ከአእምሮ ቁጥጥር በላይ እንዲሆን የሚያደርጉ ተደጋጋሚ የሆኑ ነገሮችን እያየሁ ነበርና የእውነት በዚህ 3ና 4 ቀን ውስጥ እጅግ በጣም አገራቸውን ከሚወዱ ንቁ ኢትዮጵያዊ መካከል የሆኑ ሰዎች አሉ፣ እኔን ጨምሮ። ግን በጉዳይ ላይ ዝም ብለን መፈትፈት፣ ባልገባን ላይ ማውራት፣ ስላልፈለግን ጠቅላይ ሚኒስትር ዶክተር አብይ አህመድ የዚህ የህወሓት የሽብርተኛው ቡድን ህወሓትን ቁንጮ መፍታትን ተከትሎ በጣም በርካታ መረጃዎች እየተናፈሱ ነበሩ። ያኮረፉ በጣም በርካታ ሰዎች አሉ። እኔ basically የዚህ ሰው መታሰርና የዚህ ሰው መፈታት ብቻ አይደለም ጉዳዩ፣ በጣም ሰፊ እይታን የሚፈልግ ነው። ትልቅ እይታ የሚፈልግ ነው። Space ሰጥቶ ማሰብ የሚፈልግ ነው። ይሄ አልዳነም። ይሄ መንጫጫት አለ። ይሄ ቁስል አለ። በጥይት የተረሸኑ ወታደሮች ሬሳ ባልተቀበረበት ሁኔታ የዚህ ሽብር ቡድን አደራጅ ቁንጮ የሆነ ሰው ሲፈታ እንግዲህ ምን ሊሆን እንደሚችል መገመት በጣም ቀላል ነው። ይሄ አልዳነም። አሁንም ቀጥሎ ደግሞ ትላንት ከትላንት በስቲያ እየወጡ የነበሩ በጣም የማልጠብቃቸው ይሄንን እንዴት አድርገን የሀገራችንን ሰላም እናስጠብቃለን፣ ህዝቡ ጋር ያለውን እሳት እንዴት እናበርዳለን ብለን እንደ አንድ ንቁ ኢትዮጵያዊ፣ ምክንያቱም ያለችን አንድ ሀገር ናት። በዚች ሀገር ላይ ሁላችንም ዘምተን፣ ሁላችንም ሰድበን፣ ሁላችንም ረግመን አንችልምና የተሻለ መፍትሄ ሀሳብ ማምጣት አለብን በሚል በተደጋጋሚ ጉዳዮቹን በአጽንኦት እያየን ነበረ። ጉዳዮቹን በአጽንኦት እያየን ባለንበት ሰዓት ታዲያ እንደገና ትላንትና ከትላንት በስቲያ ደግሞ የዚህ የሃይማኖት ጉዳይ፣ በዚህ የመስቀል አደባባይ ጉዳይ፣ በዚህ የአብዮት አደባባይ ጉዳይ፣ በዚህ ካርታ አለኝ ጉዳይ፣ በዚህ ቦታ ለእኔ ይገባኛል ጉዳይ ትልልቅ የምንላቸው የእምነት አባቶች የጦርነት ጉሰማ በዚህ ስፍራ ላይ ሲናገሩ መስማት እውነት ያማል። ቆም ብሎ ማሰብ ያስፈልጋል። የዚህ የመስቀል አደባባይ የአብዮት አደባባይ ጉዳይ በተደጋጋሚ ይነሳል። የከተማ አስተዳደሩ ለምን ቁልጭ ያለ መፍትሄ ሀሳብ እንደማይሰጥም ጭምር ግራ የሚያጋባ ነው። ጉዳዩ የፖለቲካ ጉዳይ አይደለም። አደባባይ የሕዝብ ነው። ከዚህ ቀደም ተነጋግረንበታል። ታስታውሱ ከነበረ የኢፍጣር ፕሮግራም በሚከበርበት ጊዜ ይሄ ጉዳይ ተነስቶ ላያዳግም ምላሽ መስጠት አለበት ብለን ተነጋግረን ነበረ። ዛሬም እየተነሳ ያለው ይሄ ነው። ህዝቡን ለማቃቃር፣ ህዝቡን ለማተራመስ፣ የሀገሪቷን ሰላም ለማናጋት ሌላ ተልዕኮ ያላቸው አካላቶች አሉ። አጀንዳ ከዚህ ቀደም በጣም አንስቼዋለሁ ይሄንን ሀሳብ። በዚች ሀገር ውስጥ ሁላችንም ባለድርሻ ነን። ይቺ ሀገር የጋራችን ናት። ትላንትና ያየናቸው ሰዎች ዛሬ የሉም። ስለምን መሬት ነው የምናወራው? ስለምን ቦታ ነው የምናወራው? ከዚህ በተጨማሪ የቀረችን አንድ እድል ብቻ ናት። የሽብርተኛው ቡድን የቀረው ሁሉን በብሔርተኝነት አሟጠጠ። ኢትዮጵያ ውስጥ በብሔር የሚናከስ፣ በብሔር የሚጠላላ አልነበረም። ታስታውሳላችሁ፣ የብሔር የበላይነት የመጣው በማግዜ እንደሆነ። ብሔርተኝነት በየትኛውም ዓለም ያለ ጉዳይ ነው ብለን ልንተወው እንችላለን። The only አንድ ያለችው አማራጭ ግን ኢትዮጵያ ለማተራመስ የሃይማኖት issue ማንሳት ነው። ሰው መታገስ አቅቶታል። በዚህ በኩል የሽብርተኛው ቡድን ቁንጮ ሰው ተፈቷል። ትርምስ ላይ ነው ያለው። አልበረደም። ትኩሳት ላይ ነው። ነደናል፣ ተቃጥለናል። ይሄ በሆነበት ሰዓት እንደገና እንደዚህ አይነት አጀንዳ ማቀበል፣ ሊያውም ከእምነት አባት እንዲህ አይነት አጀንዳ ማቀበል ለእኔ በተግባርም በግብርም የወረደ ነው።
ጥንቃቄ ሊደረግ ይገባል። እምነታችን exercise ማድረግ የምንችለው በድፍረት ነው የምናገረው። ይሄን ሀሳብ በድፍረት የምናገረው ያለችን አገር አንድ ናት። ሁለት ሶስተኛ ሀገር የለንም። ስለ ኢትዮጵያ ነው የምናወራው። ስለሚመለከተን ነገር ነው የምናወራው። እንደዚህ ያሉ ሰዎች፣ አገር በማተራመስ አጀንዳ ያላቸው ሰዎች አፋቸው ሊዘጉ ይገባል። ጥያቄ ካለ ህዝብን በማነሳሳት አይደለም መጠየቅ ያለበት፣ በህግ አግባብ መጠየቅ ይችላል። ጥያቄ ካለ በስሜት አይደለም፣ ምዕመኑን በማሳሳት አይደለም። ሁለቱንም ድምጾች እየሰማኋቸው ነበር። በፕሮቴስታንት እምነት የተላለፈውን መልእክት እየሰማው ነበረ። በኦርቶዶክስ እምነት የተላለፉ መልእክቶችን እየሰማው ነበር። እያጋጋሉት ያሉት ግለሰቦች አጀንዳ ያላቸው ሰዎች ናቸው። Honestly speaking አደባባዩን እንወርሳለን የሚለውን word ሰምቼዋለሁ እኔ። እንወርሳለን፣ ገነትን እንወርሳለን ይላል እኮ። እንወርሳለን የቃላት ጨዋታ ነው። እንደውም ምንድን ነው የሚለው የፕሮቴስታንት እምነት አስተማሪው? እንወርሳለን ማለት ይገባችኋል አይደል? ማስረዳት ስላልፈለገ ይገባችኋል አይደል ነው የሚለው። ለእኔ በገባኝ ልክ ነው ማውራችሁ የተከበራችሁ አድማጮች። ከዛ ደግሞ ሌላኛው አካል ተቀብሎ አደባባዩ ሊወረስ ነው፣ ደም መፋሰስ አለበት፣ ዋጋ መከፈል አለበት የሚል አንድ ታላቅ የእምነት አባት never፣ ነውር ነው፣ ነውር ነው። በሕግ አግባብ መጠየቅ ያለበት አካል ካለ በሕግ አግባብ ይጠየቃል። ዛሬ በዚህ ትላንትና የዚህ የሃይማኖት ህብረት ጉባኤ ደውዬ ነበረ። ምናልባት በኋላ ላይም I think ትላንትና ውይይት ነበረ፣ ዛሬም ውይይት አላቸው። በኋላ ላይ ስልካቸው ከሰራ በቀጥታ ስልክ መስመራችን ደውለን እናስገባለን እነሱ ጋር ያለውን ነገር። ግን ህዝቡ ሆይ መረጋጋት፣ ቆም ብሎ ማሰብ ያስፈልጋል። ቆም ብለን እናስብ። ሌላ ሀገር የለንም፣ ያለችን እቺ ሀገር ናት። መጸለይ ምንችለው፣ ማመስገን ምንችለው፣ ማምለክ ምንችለው አገር ሲኖር ነው። አገር በሌለበት ትርምስ ባለበት አይተናል አይደል እንዴ? ቤተ ክርስቲያን እየተቃጠለ አልነበረም እንዴ? በጦርነቱ መስጊድ እየተቃጠለ አልነበረም? ቁርአን እየተቃጠለ አልነበረም? መጽሐፍ ቅዱስ እየተቃጠለ አልነበረም? ቤተ መቅደስ መጸዳጃ አልነበረም? እነዚህ ሁሉ ነገሮች በነበሩበት ከዚህ ቁስል ሳንጠግግ እንደገና መዲናችን አዲስ አበባ ላይ እንደዚህ አይነት ትርምስ የሚፈጥሩ ቃላቶችን መናገር እኔ ማንኛውም ተራና ቦዘኔ ሰው ቢናገረው ምንም አይመስለኝም ነበር። የእምነት አባት መናገሩ ግን ያማል። ሌሎችም የእምነት አባቶችን ለማሳሳት እየተሞከረ ያለበት ሂደት አለ። ምዕመንን ለማሳሳት እየተሞከረ ያለበት ሂደት አለ። በድፍረት እንነጋገር። ካልተነጋገርን ቁስሉን ይዘን በየቦታው እህ እያልን መቀመጥ፣ እህ ደግሞ ፈንጅ ነው፣ ይፈነዳል የሆነ ሰዓት ላይ። ከዚህ በኋላ በእምነት የሚመጣ ነገር ላይ ማንኛውም ማህበረሰብ መታገስ የለበትም። መንቃት አለብህ፣ መንቃት አለብሽ። እምነት በጣም sensitive ነገር ነው። አንድ ቀን ቤተ ክርስቲያንና መስጊድ ሄዶ exercise ያላደረገ ሰው በእምነት issue ሲነሳ ምንም ነገር ይዞ ነው የሚነሳው። የእምነት issue በጣም sensitive ነው። ጥንቃቄ ይፈልጋል፣ ማስተዋል ይፈልጋል። ሰው በጣም መረጋጋት ያስፈልገናል። መነጋገር ያስፈልገናል። ወደ ጠረጴዛ ነው መምጣት ያለብን። አሁንም ደግመን ስህተት ለመስራት፣ አሁንም ደግመን ጦርነት ምናውጅ ከሆነ እረ ለልጆቻችን እንኳን እንዘንላቸው። እረ ለታላላቅ ሰዎች እንዘን። መሄድ መራመድ ላልቻሉ ሰዎች እንዘን። የእምነት አባት ማስተማር ያለበት እነዚህን ሰዎች እንዴት protect እናደርጋለን፣ የተፈናቀሉ ሰዎችን እንዴት ወደ ቦታቸው እንመልሳለን፣ የተራቡ ሰዎችን እንዴት እናበላለን፣ የተበከለውን አየር ቆሻሻውን አየር እንዴት እናጸዳለን የሚል መመሪያ ነው። እንግዲህ በመጽሐፍ ቅዱስም በቁርአን የማውቀው ይሄንን ነው። እንዴት ሰው ስለ ቦታ ግብር ያወራል? እንዴት ሰው ስለ ሕዝብ አደባባይ ቦታ ያወራል? እንዴት ሰው ስለ አደባባይ ተነካ ብሎ ያዙኝ እሪ እምቧከረዩ ይላል? ሁሉ ነገር እኮ ስርዓትና ሕግ አለው።
በዚህ ረገድ የአዲስ አበባ ከተማ አስተዳደርም ጠንከር ያለ ሀሳብ መስጠት መቻል አለበት። Sorry፣ በጣም ይሄን 3 ቀን አልተኛሁም። እውነቴን ነው የምልህ፣ አልተኛሁም በጣም፣ ምክንያቱም የምንጠብቃቸው ነገሮች አሉ። የዚህ የ TPLF ቁንጮ ህዝብ ባላማከረበት ሁኔታ ጠቅላይ ሚኒስትሩ ፈታ። እንዴት አድርገን ይሄንን መረጃ ለህዝብ እናደርሳለን እያልን ባለንበት ሰዓት ነው ይሄ ነገር እየሆነ ያለው። በቁስል ላይ ቁስል ደርበህ አገር ለማተራመስ አጀንዳ ያላቸው አካላቶች አሉ። I think ይሄኛውም አጀንዳ የዚሁ የሽብርተኛ ቡድን አጀንዳ ይሆናል እንጂ በእርግጠኛነት መናገር የምችለው የኦርቶዶክስ ተዋህዶ ልጆች አጀንዳ አይደለም። በእርግጠኛነት መናገር እችላለሁ። Comment ኦችን እያየሁ ነበር እኔ። እንዲህ አይነት አጀንዳ ይዘው እንዲመጡ ተከፋይ ሰዎች አሉ። ባለፈው ታስታውሳለህ። በዚህ አሁን በመጡት ሰዎች፣ ሁሉንም አይደለም፣ በመጡት ሰዎች አማካኝነት አጀንዳ ይዘው የሚመጡ ሰዎች ሊኖሩ ይችላሉ። አጀንዳ ነው እየተቀበልን ያለ ነው። ለምን ቆም ብለን እንጠይቅ። ሆ ሲባል ሆ ብለህ ድንጋይ መወርወር ልክ አይደለም። ቤተ ክርስቲያኖቻችን፣ የእምነት ተቋማቶቻችን ጥብቅ ናቸው፣ ክብር አላቸው። እኔ አስታውሳለሁ አንዋር መስጊድ ላይ በዚህ በድምጻችን ይሰማ ንቅናቄ ወቅት ፖሊሶች መስጊድ ውስጥ እንግዲህ ከነጫማ መግባት አትችልም፣ ሳትታጠብ መግባት አትችልም፣ የእምነቱን ስርዓት ጥሰህ መግባት አትችልም። ፖሊሶች አንዋር መስጊድ በጫማ ገብተው ምዕመኑን ሲደበድቡ ተመልክቻለሁ። ካልተደበደቡ ሰዎች መካከል ነኝ እንጂ እስፍራው ነበርኩ እኔም። እንደዚህ አይነት ነገሮች ወዴት ነው የሚያመጡት? ምን አይነት እልቂት ነው የሚያመጡት? ለምንድን ነው እሱን ቆም ብለን ማሰብ ያቃተን? እኔ አሁንም ለአድማጮች፣ ለታላላቅ አባቶች፣ ለእምነት አባቶች፣ በእስልምናም በክርስትናም በሌላም እምነት ላይ የምትገኙ አባቶች፣ ሌላ ሀገር ካላችሁ ንገሩን። ወጣቱን አታስፈጁ፣ አታጫርሱን። ከዚህ በኋላ የጦርነትና የደም ጉሰማ ጥሪ መቆም አለበት። ወጣት ደግሞ በዚህ ረገድ ጥሪህን ማሰማት መቻል አለብህ። ይበቃናል የመከራ ጊዜ፣ ይበቃናል የስቃይ ጊዜ። መኖር እያቃተን ባለበት ሰዓት እንደዚህ ያሉ ነገሮችን መስማት ነውር ነው ለኔ።
እውነት ነው። ግን ማሜ፣ ያው አድማጮችም አንድ ነገር ልናስተውል ይገባል። ብዙ ጊዜ ነገሮችን ከምንድን ነው ማየት ያለብን? ጊዜ፣ time ማለት ጊዜ፣ ሁኔታና ቦታዎች፣ የምናደርጋቸውን ነገሮች ሁሉ ከነዚህ አንጻር ብንገምታቸው የተሻለ ነው የሚሆነው። ሁለቱንም neutral ሆነን ማሰብ መቻል አለብን። ያለንበትን ወቅት መመልከት መቻል አለብን። የቱ ጋ ነው ያለነው? ምን ላይ ምን ሁኔታ ውስጥ ነው ያለነው? እነዚህን ጭምር በደንብ አስተውሎት መደረግ አለበት። እኔ በሶስተኛ ወገን ሆኜ ነው የምቀርበው፣ ማለት የዚህኛውም የዚህኛውም ሳልሆን በ neutral አስተሳሰብ መምጣት መቻል ሳስበው ግን አንድ ነገር ለምንድን ነው ይህን ወቅት ላይ የተደረገው? እኔ ለምሳሌ የሐዋርያው ዘላለም ንግግርንም ሰምቻለሁ። ዋናነት ዓላማው ምንድን ነው? ምክንያቱም በዚህ በሃይማኖቶች ውስጥ ምን አለ ማለት ነው፣ ነጋዴዎች አሉ። በየትኛውም ሃይማኖት ውስጥ የተቸገርነው እኮ የሃይማኖት መንፈሳዊ ሴቶቻችንን ያስጣሉን ብዙ በሃይማኖቶች ውስጥ ለማትረፍ በተለያየ የፖለቲካ ነጋዴዎች በየትኛውም ዘርፍ ውስጥ አሉ። ህዝብ ብሶት ባለበት ነገር የህዝብ ብሶት ይገኛል፣ የህዝብ power ይገኛል በተባለው ውስጥ የፖለቲካ ነጋዴዎች ተሰግስገው አሉ። ለዛም ነው እነዚህ ሰዎች ባሉበት ውስጥ በጣም ሰከን ብለን እያንዳንዱ የምናደርጋቸው ነገሮች በአስተውሎት መሆን አለበት። ለነዛ ግብአት የሚሆን ክብሪት እሳት ባንጭር የተሻለ ነው የሚሆነው። በዚህ አደባባይ ላይ ከ7 ወር ከ8 ወር በፊት ችግር ተነስቷል። ከዚህ ቀደምትም ጊዜ ላይ በዚህ በመስቀል አደባባይ ላይ የተነሱ ችግሮች ነበሩ። እነዚህ ችግሮች አልተፈቱም፣ ተደባብሰው ነው ያለፉት። መፈታት ነበረባቸው። ቁጭ ብለን ተነጋግረው የሚመለከታቸው አካላት በመፍትሄ መቀመጥ የሚችልበት ሁኔታዎችን አልተሰሩም፣ እንደተደባበሱ ነው ያለፉት። ስለዚህ እኔ አሁን ከምነሳው ለምንድን ነው ይሄ የእርዳታ ማሰባሰቢያ ከሆነ በዚህ ሰዓት፣ ምክንያቱም በዛኛው ወገን ሆን ብለው ነገሮችን ሊጭሩ የሚችሉ ሰዎች አሉ። አሁንም በየንግግሮች በቃላቶች ውስጥ ቃላቶች በራሳቸው ትልቅ አስተዋጽኦ አላቸው።
ምክንያቱም በተፈቱት ሰዎች ውስጥም እንኳን በተነሳው የቃላት ጨዋታ ነው ትልቁን ነገር ህዝብን ልብ ዝቅ ያደረገው ማለት ነው። እነዚህ ቃላቶች በኋላ ላይ ልናርማቸው፣ አንዴ ቃላት ከወጣ በኋላ ለማረም በጣም ያስቸግራል። ስለዚህ የምናወራቸው በተለይ ህዝብ የሚሰማን፣ ህዝብ የሚከታተለን፣ በህዝብ ፊት ተሰሚነት ያሉን ሰዎች ምንድን ነው ማድረግ ያለብንን? ምንድን ነው የምናወራቸውን ቃላቶች በጣም ተጠንቅቀን መሆን አለበት። ስለዚህ እኔ አሁን ይሄ የገቢ ማሰባሰቢያ ይደረግ መልካም ነው። ነገር ግን በዚህን ወቅት ላይ ከእንደገና ደግሞ ኑ ረሱ ኑ ከአዲስ አበባ ዙሪያ ያላችሁት ኑ ሲል ክፋትነት የለውም፣ ግን ምን ሊቀሰቅስ ይችላል? ከዚህ በፊት ያልተፈታ ጥያቄ ያለበት ቦታ ላይ እንደዚህ አይነት ነገር ማድረግ የሚተረጎምበትን ትርጉም በደንብ ማስተዋል ያስፈልጋል ማለት ነው። ለነገሮች መነሻ ምክንያት መሆን የለብንም። ምክንያቱም እያንዳንዱ ቅድም እንዳልከው ነው። Physical ጦርነቱ TPLF ተሸንፋለች። የውጭም የምዕራባውያኖችም ተጽዕኗቸው ሀያል ነው። ስለዚህ የኛን የምንለያይበትን፣ እኛ የምንፋታበትን ማለት የምንጋጭበትን ነገር ቀን ከሌት ነው የሚሰሩት። እነዚህ ነገሮች ደግሞ አንዱ ምንድን ነው፣ ቀጥሎ ምንድን ነው? ሃይማኖት ነው። ምክንያቱም በብሔር ሲያቅታቸው ከዚህ በፊት ያየናቸው trend ኦች አሉ። ለምሳሌ አንድ ማህበረሰብ ጋር ኦሮሞማ ጋር ስትመጣ ምን ያደርገዋል? በኦሮሞማ ያዩህና በሃይማኖት ይመጡብሃል። ሙስሊምና ክርስቲያን ይሉሃል። እኔ ተወልጄ ካደግኩበት አካባቢ ከመሀል ሸዋ አካባቢ የመጡትን ምንድን ነው የተባሉት? ማለት ሀረር አካባቢ ነው የተወለድኩት ያደግኩትም ወደዛ። ምን ግን ከሀረር ከዚህ ከሸዋ አካባቢ የመጡትን ኦሮሞዎች ምን ነበር ለማጋጨት ሲፈልጉ እነሱ እኮ ከአማራ የተሻሉ አይደሉም ብለው ነው ሀሳብ የሚያቀርቡት። ይሄ ነገር ባለበት ማህበረሰብ ውስጥ፣ ሀገር ውስጥ የምናወራቸው በተለይ በእንደዚህ አይነት ወቅት ትኩስ ሁኔታ፣ ትኩስ እሳት በሆነበት time ላይ የምናወጣቸው ቃላቶች ጥንቃቄ ያስፈልጋሉ። ምክንያቱም አሁን በህዝብ አንድነት ለሀገር የቆመበት ሰዓት ላይ ነው ያለው። ስለዚህ ይህንን አንድነት፣ የህዝብን የልብ አንድነት ለመከፋፈል ምን የትኛውንም አጋጣሚ ነው የሚጠቀሙ ተጠቅመው ይህንን ነገር ለማፍረስና ለማባላት የሚሰሩ አካላቶች አሉ። ለእነዚህ አካላቶች ራሳችንን አሳልፈን መስጠት ማለት በጣም በጣም ከባድ ነው። ስለዚህ እኔ የምነሳው ከዛ ጋር ነው። ለምን? ምክንያቱም የገቢ ማሰባሰቢያ ከሆነ አሁን ወቅቱ ትኩስ ነው ወይ ማስተዋል ያስፈልጋል። ለምን ለነዛ እሳት እንላለን እንደ ይመለከተኛል ኢትዮጵያ አጀንዳ ተቀባይ ሳንሆን አጀንዳ ሰጪ እንሆን ይገባል። ሁል ጊዜ አጀንዳ እየተቀበልን እየተራኮትን ሀገር እየፈረሰች ብዙ ሰዎች እንዲህ በሁለቱም ወገን እኮ የአሁኑ ጦርነት እኮ ብንመለከት እኮ የምንድን ነው ብለን ስንመልጣ የእኔነት የእኔ እኔ እኔ ነኝ እኔ የሚል የበላይነት ነው። እኔ ካልገዛው፣ እኔ ካልኖርኩ ሀገር ትፍረስ የሚል እሳቤ ባለበት ውስጥ እኮ በመቶ ሺዎች የሚቆጠሩ ወጣቶች በዚህም በዛም እኮ በዚህ ለልማት ጉልበታቸውን ለሀገር ግንባታ ሊያደርጉ የሚችሉ ወጣቶች እኮ የገበርንበት ነው። ብዙ ዘመን ወጣቶቻችንን ህዝብን እየገበርን፣ እናቶችን እያስለቀስን፣ መንፈሳዊ አባቶቻችን እያስለቀስን የመጣንበት ታሪክ ሊደመደም ይገባል። ታዲያ ይህንን ታሪክ የምንደመድመው ግን ህዝብን እንመራለን፣ ህዝብን በተለይ በሃይማኖቱ ጎራ ውስጥ ህዝብን እናስተዳድራለን የምንል ሰዎች የምናወጣቸውን ቃላቶች መጠንቀቅ አለብን። ምክንያቱም እኔ ደግሞ የማልወደው ቃል አንድ አለ፣ ተቻችሎ መኖር የሚለው። ፖለቲካው የዘራብን ተቻችሎ መኖር የሚለው ነው። አይደለም፣ ተቻችለን ሳይሆን ተግባብተን ነው የምንኖረው። የምንግባባው ደግሞ ልዩነታችንን ተቀባብለን ነው። ምክንያቱም ልዩነታችን ልዩነት ነው። በቃ በልዩነት ላንዋሃድ እንችላለን። እኔ ክርስቲያን ነኝ፣ መሐመድ ሙስሊም ነው። ግን እኔ መሐመድ ሙስሊም ነው ብዬ በሰውነቱ ልርቀው ወይም ደግሞ ልለየው አይገባም። በቃ እኔ ሙስሊም መሆን አልችልም፣ እሱም ክርስቲያን ሊሆን አይችልም። ታዲያ እንዴት ነው የምንሄደው? እንግባባል። ሙስሊምነቱን አከብራለሁ፣ ክርስትናዬን ያከብራል። እኔ ክርስቲያን ሁን አልለውም፣ እሱ ሙስሊም ሁን አይለኝም። ግን ሊያግባባን በሚችል ሀገራዊ የምታግባባን በአንድ የምታኖረን ሀገር አለች። በዚህ ሀገር ውስጥ ግን ተግባብተን ነው መኖር ያለብን። ተቻችለን ስንል እኮ የሆነ ጊዜና ወቅት በቃ ተሸክመን መሆን የለበትም። ቁጭ ብለን ነገሮቻችን፣ አንዳንዶቹ የግጭቶች ምክንያት እኮ ባለመነጋገራችን የሚመጡ፣ በዚህ ውስጥ ደግሞ ይህንን ነገር በጣም ጎርጉሮ ቁስላችንን አስፍተው አስፍተው እንድንገዳደልና እንድንጠፋፋ የሚያደርጉ በየትኛውም ጎራ ውስጥ በየትኛውም category ውስጥ የተቀመጡ የፖለቲካ ነጋዴዎች አሉ፣ ካባ ለብሰው ያሉ። ምክንያቱም መንፈሳዊ እሴቶቻችንን ያለን ማህበረሰባዊ እሴቶቻችንን አፍርሰው በጋራ በአንድነት እንዳንቆምና ለባርነት እንድንመች ሊሰሩ የሚሰሩ group ኦችም አካላቶችም አሉ። ስለዚህ የምናወራቸውን ነገሮች በተለይ ይሄ hot issue ባለበት ሁኔታ ውስጥ ላይ ለምን አስፈለገ? እኔ መስቀል አደባባይ ላይ እሺ እንውረስ፣ ከዛ ከሆነ ለምን ይሄ በዛ በኩል ላይ ያሉትን ሰዎች ምን ሆናል ማለት ነው? በዛ ስፍራ ላይ አድፍጠው የነበሩትን ሰዎች አንቀሳቀሰ። ለዚህ መነሻ ምክንያት መሆን፣ ለግጭት መነሻ ምክንያት የሚሆኑ ነገሮቻችንን አሁንም መቁረጥ መቻል፣ መዝጋት መቻል አለብን። ያ ደግሞ መዝጋት የምንችለው በመነጋገር ውስጥ ነው እንጂ በእንትን ውስጥ መሆን የለበትም። እንደተለመደው ይደረግ እንደነበረው ስቴዲየም ላይ ተደርጎ የገቢ ማሰባሰቢያ ከተደረገ በኋላ ነገ ከነገ ወዲያ ሀገር ስትረጋጋ፣ ሀገር በሁለት እግሯ በደንብ ስትቆም ጥያቄዎች ጊዜ ለዛ እኮ ነው ቦታና ሁኔታ አለ። አይ ቆይ ማሜ፣ no, no, no፣ ለምን መሰለ፣ አሁን በእነዚህ በትኩሳት ውስጥ በመናጥ ውስጥ ባለንበት ሰዓት ላይ ይሄ ስናደርገው ምን እየሆን ነው የምንሄደው? የበለጠ እንዳንረጋጋ ሱዳንን ማየት እንችላለን እኮ አይደለ? ሱዳን ያልተረጋጋችው ምንድን ነው? በሁለት እግሯ መቆም ስላቃታት የተለያየ አጀንዳ እየተሰጣት ይኸው ሱዳን እየተናጠች ነው ያለች። እኛንም ደግሞ ምንድን ነው ስናይ ሲያዩን በልብ አንድነት ቆምን፣ በሀገራዊ አንድነት ከውጭ መጡ። ሚሊዮን ኢትዮጵያ የትውልደ ኢትዮጵያና ኢትዮጵያኖች መጡ። ይሄንን ነገር እንዴት ነው የምናፈርሰው ሲሉ በብሔር አልቻሉትም። ስለዚህ በምን መጡ? በሃይማኖት መጡ። አየህ፣ በሃይማኖት አጀንዳ መጡብን ማለት ነው። እየጠበቁን ነበር። እኔ አስባለሁ ማለት አስቸኳይ ጊዜ አዋጁ ምንም ስለሚከለክል ቀጥሎ ሊሆን የሚችለው ነገር ምንድን ነው ብዬ ከተለያዩ መረጃዎችን እንትን ስሰበስብም ነገሮችን ሳስተውልም ምን ሊሆን የሃይማኖት አጀንዳ እንደሚያነሱ እርግጠኛ ነበር። እንደውም በጣም ፈርቼ የነበረው በሙስሊምና ክርስትና ጋር በሚለው አጀንዳ ጋር በጣም እየጠበቅኩ ነበር። ግን ባልተጠበቀ ሁኔታ ደግሞ እነዚህ ቃላቶችን ባለመጠንቀቅ፣ የምንናገረውን ቃላቶች ባለመጠንቀቅ እነዚህ አድብተው ሲሰሩ የነበሩ አካላት እችን ምን አደረጓት ማለት ነው? አራገቧት ማለት ነው። ስለዚህ ህዝብን የምንመራ የሃይማኖት መሪም ይሁን የባህል የማህበረሰብ መሪዎችን ይሁን የሀገር መሪዎችም ይሁን ብቻ ለምናወጣቸው ቃላቶች ጥንቃቄና ማስተዋል ያስፈልጋል ብዬ ነው።
አንድ አሁን አንተ ያነሳውን ሀሳብ ለማጠናከር ፈልጌ ነው። በተለይ ከዚህ ከእምነት አንጻር እምነት በጣም sensitive የሆነ ጉዳይ ነው። አይነኬ ተብሎ ለዘመናት አይነኬ እየተባለ እየተቀመጠ እንደዚህ ያሉ ቁርሾችን ይዞ መጥቷል።
ትክክል።
ቅድም እንዳልከው ተቻችሎ ማን ማንን ነው የሚችለው?
እሱ በጣም ከባድ አነጋገር ነው።
ማን ማንን ነው የሚችለው? አገራዊ መግባባት ያስፈልጋል ብለን ስንል ካልተግባባንባቸው ነገሮች መካከል አንዱ የሃይማኖት ጉዳይ ነው። እንነጋገርበታለን፣ ወደ ጠረጴዛ እናመጣዋለን እያልን ባለንበት ሰዓት ነው አደለ አሁን እንደዚያን ነገር እየተፈጠረ ያለው። ስለዚህ ይሄ አገራዊ መግባባቱ እንዳይሳካ ፍላጎት ያላቸው አካላቶች አሉ ማለት ነው።
አሉ።
ለዚህ ነው አሁን እኔ ደጋግሜ የማነሳው ህዝብ ጥንቃቄ ማድረግ አለበት። ከነዚህ ከሽብርተኛ ቡድኖች የቀደመ አስተሳሰብና መረጃ ሊኖረው ይገባል። ማንም እየተነሳ ወዲህ ሂድ ወዲያ ሂድ እያለ በሃይማኖት ስም ስለመራው ብቻ እንደዚህ ያሉ አቋሞች ሊኖሩት አይገባም። እኔ አሁን የሚያሳስበኝ እንዲህ ልጆች አሉን እኮ፣ አባቶች አሉን፣ እናቶች አሉን። Okay፣ ጎረምሳውስ እንደዚህ አይነት ተከፋይ የሆኑ ጎረምሳዎች የፈለጉትን ነገር ሊያደርጉ ይችላሉ። መሮጥ የማይችሉት ምንድን ነው የሚሆኑት? ማምለጥ የማይችሉት ምንድን ነው የሚሆኑት? የጦርነትን አስከፊነት ከኛ በላይ ያየ ያለ አይመስለኝም። የጦርነት አስከፊነት ጦርነት ውስጥ መግባት አይጠበቅብህም እኮ።
ትክክል።
ዛሬ እቃዎቻችን ምን ያህል እንደናሩ ማየት በጣም ቀላል። ወሬያችን ሕፃናቶች ሳይቀሩ ስለ ጦርነት ነው እያወሩ ያሉት። እንዴት አእምሮ እንደሚያቆሽሽ ማሰብ በጣም ቀላል። ጦርነት በጣም አስከፊ ነገር ነው። በጣም በድሎት ላይ ይኖሩ የነበሩ ሲሪያውያን እኛ ሀገር ላይ መጥተው ለማኝ ሆነዋል፣ ተመጽዋች ሆነዋል። አንተ ማትሆንበት ምክንያት ምንድን ነው? ጦርነት የመጨረሻ ዕጣ ፈንታው ከሀገር ይሰድሃል። ከዛ በኋላ መብላት የሌለብህን መጠጣት የሌለብህን የመጨረሻ the worst የሆነ የ life system ውስጥ እንድትገባ ነው የሚያደርገው። ጥላቻ ከዚያ ያነሰ አይደለም ያለው። አንድ አላባ ቆሊቶ የሚባል አገር ላይ አንድ የሃይማኖት አባት ያደረጉትን ጀብድ ለዚህ ምሳሌ አድርጌ ልጠቀመው። የጁማዓ ሰላት እየተሰገደ ነው። ጁማዓ ሰላት ቆመዋል። ከቤተ ክርስቲያን በዛ ዕለት ታቦት ይወጣል። እንደ አጋጣሚ ሆኖ በመስጊዱ በኩል ነው ታቦቱ የሚያልፈው እና ረጅም ሰዓት ጁማ ሰላት የሚሰገድበት ቦታ ፊት ለፊት ላይ ታቦቱ ይቆማል።
እየሰገዱ ያሉ ወጣቶች በጣም ይናደዳሉ። I think በሰዓቱ ለመበሻሸቅም ያደረጉት ነገር ይመስለኛል። እኚህ ታላቅ የሃይማኖት አባት ምንድን ያደረጉት? ለምሳሌ ጁምዓ ይሁን ማንኛውም ሰላት መስጊድ ሄደህ ስትሰግድ ፊት ለፊት ያለ ኢማም ይባላል። ፊት ለፊት ያለው ኢማም እያሰገደ ነው። እሳቸው እያሰገዱ ምንድን ያደረጉት? እሳቸው ሲያጎነብሱ ነው የምትጎነበሰው። የቁርአን አንቀጾች አሉ። እነዛን አንቀጾች ያነበንባሉ ፊት ያሉት ሰው ማለት ነው። አረዘሙት። እነዚህ የታቦት መዘምራን ድምፃቸው እስኪጠፋ ድረስ ሰላቱን አረዘሙት። ድምፁ መጥፋቱን ሲያረጋግጡ ስጁድ ወረዱ ማለት ነው። It's wisdom በቃ።
ትክክል። በጣም።
ምክንያቱም በዛ ሰዓት እኚህ የሃይማኖት አባት ምክንያቱም ከእሳቸው ውጪ ተሰላምተህ መሄድ ስለማትችል ያንን ድርጊት ባያደርጉ ኖሮ ምን ይፈጠር ነበረ?
ትልቅ ረብሻ፣ ትልቅ ቀውስ
ይፈጠር ነበር። እንደዚህ ያለ አባቶች ያስፈልጉናል። አስታራቂ አባቶች ያስፈልጉናል። የእምነት አባቶች ስለ ጦርነት እኮ ሲያወሩ በጣም ነው የሚያስጠላው። ስለ ጥላቻ እኮ ሲያወሩ በጣም ነው የሚያስጠላው። ስለ ክፋት ሲያወሩ በጣም ነው የሚያስጠላው።
ትክክል።
የእምነት አባት እኮ ለዚህ ነው ማህበረሰብ ግንባታ ላይ አልሰራንም ደግመን ደጋግመን የምንለው። መርካቶ ያላችሁ፣ መርካቶ መሆን የነበረባችሁ ሰባኪያን ወደ መርካቶ ግቡ። ወደ መስጊድና ቤተ ክርስቲያን፣ ወደ እምነት ተቋም መምጣት የነበረባችሁ የእምነት አባቶች፣ ጥበብ ያላችሁ ሰዎች ወደ መንበራችሁ ኑ። በጣም በርካታ ሌቦች በነገራችን ላይ በዚህ ረገድ መንግስት የዚህ የእምነት ተቋማት ህብረት አለ። በጣም የሚያስቀኝ በየቦታው በየቀኑ ወርቅ፣ ብር፣ ሀብት የሚዘረፉ፣ በሃይማኖት ስም የሚዘረፉ ሰዎች እንዳሉ እናውቃለን። ሃይ ባይ የላቸውም። በየቦታው በእምነት ስም እንደ ሸቀጥ የሃይማኖት ተቋም እየከፈትን ነው እያሉ ህዝብ የሚመዘብሩ እንዳሉ ይታወቃል። ሃይ ባይ ስለሌላቸው አሁን እንደዚህ እየገነፈለ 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 ይመጣና መጨረሻ ላይ በሰላም የሚኖረውን፣ ሰላም ወጥቶ የሚገባውን የማህበረሰብ ክፍል እንደዚህ ያሉ ጥሪዎችን እያሰሙ በይገባኛል፣ በርስት፣ በይዞታ። አንድ የእምነት አባት እንዴት ስለ መሬት ያወራል እንዴ? ትላንትና እኔ አብሬው የነበርኩት ልጅ ማታ መሞቱን ሰምቻለሁ። እንዴት የእምነት አባት ስለ ርስት ያወራል? የእኛ ርስታችን ገነት ነው ብሎ የሚያስተምር አባት እንዴት ስለ ምድራዊ ርስት ያወራል? እዚህ ያለው ሕይወት መሸጋገሪያ ነው ብሎ የሚያስተምርን ታላቅ መጽሐፍ ቅዱስና ቁርአንን የያዘ የእምነት አባት እንዴት ስለዚህኛው ዘላለማዊ ሕይወት ያወራል? እኔ ቆም ማለት ያስፈልጋል። ስሜታዊ መሆን አያስፈልግም። የትኛውም እምነት ተከታይ ሁኑ፣ እንደዚህ ያሉ ድርጊቶችን እኔ የእስልምና እምነት ተከታይ ነኝ። አዎ አልደረሰብኝም፣ እኔ ጋር የመጣ ነገር የለም እና ዝም ልበል? ነገ መስጊድ ማፍረስ ይቀራል፣ ነገ church ማፍረስ ይቀራል፣ ነገ ልጆቼን መንጠቅ ይቀራል። ዝም ማለት አያስፈልግም። እንነጋገር፣ እንወያይ፣ ይመለከተኛል እንበል። እያንዳንዱ ዝም ያልናቸው ነገሮች ናቸው ቋጥኝ ሰርተው፣ በተለይ እንደዚህ ያሉ በእምነት ስም የሚነግዱ አባቶችን ከዚህ በኋላ እኔ የእውነት ነው ምላችሁ መታገስ ያለብን መስሎ አይሰማኝም። በየትኛውም እምነት ላይ ያሉትን።
በትክክል። እንደውም እኮ ልናይ የምንችለው ጥሩ ምሳሌ ሊሆኑን የሚችሉ ሰዎች እኮ በዚህን ወቅት በችግር ወቅት እኮ አይተናቸዋል አይደለ? በወሎ ላይ ያሉትን የሙስሊም አባቶችም የክርስትና ኦርቶዶክስ አባቶችም ለምሳሌ እነ አቡነ ኤርሚያስን አይታል፣ እነ አቡነ በርናባስን አይታል። እኒህ ሰው በተለይ አቡነ ኤርሚያስ ከሰማናቸው ነገሮች ውስጥ አለዩም እኮ፣ ይሄ ሙስሊም ነው፣ ይሄ ፕሮቴስታንት ነው፣ ይሄ ምናምን አለዩም። ሰው ነው ብለው ነው አይደለ የረዱ?
Perfect።
ሰው ነው ብለው ነው አይደለ ተቋማትን ጭምር የጠበቁት። ስለዚህ የኛ ማህበራዊ እሴቶቻችን እዛ ጋር አሉ። ይሄንን እሴቶቻችን ለማጥፋት ነው የሆኑ ቦታ ውስጥ ተሸሽገው ቁጭ ያሉ ሰዎች አሉ። ምክንያቱም ትልቁን power የሚገኘው የቱ ጋ ነው? በሃይማኖት በእምነት የሚነሳ ነው። ሌላው እስቲ እንመልከት። እውነት ካሰብን እስቲ ቤተ ክርስቲያኖች ሲወድሙ፣ መስጊዶች ሲወድሙ ያልሰማናቸው ድምጾች ናቸው እኮ አሁን ይሄኛውን አጀንዳ መጥተው እየተናገሩ አጀንዳ ከእንደገና ደግሞ ልንሰራባቸው የሚገቡ ብዙ ነገሮች አሉ።
አጀንዳ ነው መስጠት የተፈለገው።
አዎ ቦታ አስፈላጊ ነው፣ sensitive ነው መለየት። እኔ በመንግስትም አካላትም ላይ ለግጭት ምክንያት የሚሆኑ ነገሮች ላይ ቁጭ ተብሎ መፍትሄ መሰጠት መቻል አለበት። ሁሉንም አካላት ቁጭ አድርገው፣ ምክንያቱም ቆይ ይደርሳል፣ አንደኛው መንግስት ሲመጣ ሌላ እያለ፣ ሌላኛው ባለስልጣን ሲመጣ ሌላ እያለ ሲመጣ ግን መፈታት መፍትሄ የሆነ መልስ ተሰጥቶበት ለማያዳግም የሆነ ነገር ምላሽ መሰጠት መቻል አለበት።
ምን መሰለህ ታምዬ፣ ምን መሰለህ፣ ፖለቲከኞች እንደዚህ ያለ ትርምስ በመፍጠር አሁን ህዝቡ ነው መንቃት ያለበት እኮ። እነሱ እንደዚህ ያለ ትርምስ በመፍጠር ነው የሚያተርፉት።
እሱማ ትክክል ነው።
ይሄ እኮ ይታወቃል እኮ፣ የእነሱ ትርፍ ህዝብ ማተራመስ ነው። ሌላ ምንድን ነው ትርፋቸው? የታወቀ ነው። ህዝብ ግን መንቃት አለበት። እኔ እናንተ መንቃት አለብን። ማህበረሰብ መንቃት አለበት። Beyond that ማሰብ መቻል አለብን እኛ። አድማጭ አለን። ሄሎ።
ሰላም አለይኩም።
ዋሌኩም ሰላም ወራህመቱላህ። ሸምስ እንዴት ነህ?
ሰላም ናችሁ?
አማን ነው?
እንዴት ነህ ሸምስ? አለ።
አለን አለን፣ አልሐምዱሊላህ።
የጠፋ ሰው ቀስቅሰናል።
እንቅልፌን የቀሰቀሳችሁ።
እኮ የጠፋ ሰው ቀስቅሰናል። የእኛ ስሜት ከተጋባብህ ዛሬ hot ሆነን ነው እያወራን ያለ ነው።
እኔ መናገር ነበር። ይህ ጊዜ የምታወራበትም እኮ ጊዜ አይደለም።
እውነት ነው።
ቅድም አንተ ተናግረዋል። ዝም ብለህ ወደ ራስ በጥሞና የምታይበት ጊዜ ነው። ምንድን ነው የተከሰተው የሚለውን እንኳን ለማወቅ የጽሞና ጊዜ ያስፈልጋል።
ትክክል ነው በጣም።
ብድግ ብለህ አስተያየትን አሁን ያንን ነው። ለዚህ ነው እናንተ ስታወሩ ሰሞኑን አስተያየት መስጠት የተውኩት ለዛ ነው። እስቲ አንዳንዴ ወደ ራሳችን እንመልከት እና ዝም ብለን እስቲ የሚሆነውን እንይ በሚል ነው። እና ምን ይባላል፣ አስተማማኝ ምሽግ የጠላት ጉያ ነው የሚሉት አለ ወታደሮች። ምክንያቱም ብዙ ጊዜ ጠላት አሻግሮ እዛ ያለውን ምሽግ ውስጥ ያለውን ወታደር ነው የሚያየውና ስለዚህ እዚህ ጉያ ስር ሆነው አንተ በትዕግስት በርህራሄና በይቅር ባይነት እያልክ ያስቀመጥካቸው ጊዜ የገዙ ጠላቶች ናቸው ዛሬ እንደዚህ የሚጫወቱት በሃይማኖት ስም ይሁን በማንኛውም ነገር። እነዚህ ሰዎች ቤተ እምነት ውስጥም ይኑሩ፣ ነጋዴም ይሁኑ፣ ተማሪም ይሁኑ ያሉበት ቦታ ላይ እስካልነቀልካቸው ድረስ ምንጊዜም gangrene ሆነው መቀጠላቸው አይቀርም። ጀግና እኮ እኔ ኢትዮጵያውያን ብዙ ጊዜ ከልምዳችን ካየ ቶሎ ለምን እንደምንረሳ አይገባኝም ችግርን። ቶሎ ለምን እንደዚህ አይነት ነገር ውስጥ ሁልጊዜ ይሄ የታሪካችን አንዱ አካል ሆኗል። ነገሮችን ቶሎ ረስተን ትላንት የነበርንበትን ረስተን ወዲያውኑ መልሰን ጭቃ ውስጥ እንነከራለን። እና አቡነ ኤርሚያስ ከሰላም ወረዳ ወደ ጦርነት ወረዳ ገብተው ያን ሁሉ ሕዝብ በሚታደጉበት ትላንት እኮ ነው። መስጊዶቹ ቤተክርስቲያኖቹ እንኳን አልተሰሩም እኮ፣ የፈረሱት ፍርስራሽ እንኳን ተጠርጎ አልተነሳም። እነዚህ ሰዎች ወደ ቦታቸው ሳይመለሱ ይህንን አጀንዳ አንስቶ በችግራቸውና በስቃያቸው ቆስቁሶ ለብጥብጥ ማንሳት ነው አንዱ ዓላማቸው። ምክንያቱም ትኩረት ይበታተናል እና ጀግና እንዴት ይጠፋል? በሰላም ወረዳ ውስጥ ጀግና እንዴት አጣን? በጦርነት ጀግና አለ። በድንጋይ ስናይፐር የታጠቀውን ወታደር የማረከች ሴት፣ በገጀራ ከባድ መሳሪያ የማረኩ ሴቶች ባሉበት ሀገር እንዴት እኛው በሰላም ወረዳ ውስጥ ሆነን ጀግና መፍጠር አቃተን? ኢትዮጵያ ሁልጊዜ የሚያቅታት በሰላሙ ጊዜ ጀግና መፍጠር። ለማኝ የሆነ ስንዴ ለማኝ ሀገር ምንጊዜም ቀና አይልም። እኛውን ያንን ልመና ነው እያስቀጠለ ያለ ነው። ለማኞች እኮ ነን። ስለ ጀግንነታችን አናውራው። ለማኝ ደግሞ አጎንብሶ ነው የሚሄደው ዘላለሙ። ግለኝነትን አሽቀንጥሮ የጣለ፣ ምቾትንና የተደላደለ ሕይወትን የናቀ፣ የሕዝብና የሀገር ችግርን አብዝቶ የሚታመም፣ የመከራውን ቀንበር ቀድሞ የሚሸከም ሰው በጠፋበት ዕለት ከሰውም ሰው ሆኖ የሚገኝ ሰው ነው ጀግና ማለት። ጀግና ችግርና የመከራ እሳት አንጸባራቂ አድርጎ ያወጣዋል። ፈተና ያጠነክረዋል። ለሕዝብና ለሀገር መታመን ያጸድቀዋል። የቆመበትን እውነት፣ የሚራመድበትን አስቸጋሪ መንገድ፣ እስከ ሕይወት መስዋዕትነት የሚደረግ ተጋድሎ ሞቱን የሰማዕት ያደርገዋል። ከመቃብር በላይ የሚጸና ክብርና ሞገስም ያላብሰዋል። ሞቱ ከሕይወቱ በልጦ ያመርትለታል። ተምሳሌትነቱ ለትውልድ ይተርፋል። ጀግና የሀገር መሰረት፣ የትውልድ አምድ ነው። ጀግና የሌለው ሀገርም ሆነ ህብረተሰብ በራሱ ጸንቶ መቆም ያቅተዋል። እኛ በሰላም ወረዳ ጸንቶ መቆም አልቻልንም። አንድ የላሊበላ አባት የተናገሩትን ልናገር። ድሮ አሉ ቤተክርስቲያን እኛን ትጠብቅ ነበር እንጂ እኛ ቤተክርስቲያናትን አንጠብቅም አሉ። ዛሬ ግን ጠብቀንም ሌብነቱን፣ ዘረኝነቱን፣ ብጥብጡን አላዳንነውም አሉ። ድሮ ግን እኛ ቤተክርስቲያንን ጠብቀን አናውቅም። በዘበኛም ይሁን በምን ቤተክርስቲያን ናት እኛን የምንጠብቀው። በልጆች ሕፃን ሆነን አባቶቻችን ያንን ነበር ያስተማሩን ያሉት። ላሊበላ ላይ የነበሩ ሰዎች ይህንን መናገር ይችላሉ። ከዛ መጥቼ ቆቦ ላይ አንድ ሸበድሬ የሚባል መስጊድ አለ፣ ወደ ዞብል አጠገብ። እዛ አንድ ሃይማኖት አባቶች ጋር እያወራን እያለ ምን አሉኝ እኚህ ሸህ ሲመርቁ፣ ልጄ ልብ ይስጥ፣ ልብ ስትገዛ ነው ህዝብ የሚገዛልህ፣ ልብ ስትገዛ ነው ሀገርን መግዛት የምትችለው ነው ያሉት። እና የአሁናዊ ቁመናችን የተበላሹት ትላንትናዎች በተፈጠሩ ችግሮች ናቸው። ዛሬ የምንሰራው ስራ ነው የብዙዎቻችንን ነገ ብሩህ የሚያደርገው የሚያሳምረው። ይሄ እንዲሆን አሁን ባለው ግለት በአንድ ላይ ነጋችንን ለመጻፍ መረባረብ ሲገባን እዚህ ውስጥ መግባት እንዴት እንገባለን? እስኪ ቁጭት ይኑረን፣ እንቆጭ። በሀሳባችን በህልማችን የምንስላት ግን ያልተወለደችውን ብዙዎቻችን ነፍስ ውስጥ የተጸነሰችውን የጋራ ሀገራችንን ለመውለድ እናምጥ። ለዚህ ደግሞ ድርቅና ድህነትን ለማሸነፍ እንትጋ። ስንቶቻችንን ዛሬ በኑሮ ውድነት ከህይወት ውድድር ውጭ የሆንነው? ዛሬም በልተን ማደር ያቃተን ስንቶቻችንን? ሰው ድሮ ከእንቅልፉ ሲነሳ ሰላም አውለኝ ነበር የሚለው። ዛሬ እኮ ከእንቅልፉ ሲነሳ አይኑን አሻሽቶ ፌስቡክ ላይ ነው ያለው። ሰላም አውለኝ የለም። ሰው አንድ ከሰው የሚማር ነው። ብልህ ሰው ማለት ከሰው የሚማር ነው። በነ ሊቢያ በነ ሶሪያ አልተማርንም። ሰው ሞኝ ሰው በራሱ የሚማር ነው። በራሳችንም በሆነው ችግር አልተማርንም። ብልህም ሞኝም መሆን አልቻልንም። ታዲያ ምን እንሆን? ምን አይነት ሰዎች ነን ግን እኛ? በሰውም ችግር ካልተማር፣ በራሳችንም ችግር ካልተማር፣ ብልህም ሞኝም መሆን ካልቻልን ምን አይነት ሰዎች ነን? ኢትዮጵያ እኮ ከዚህ የበለጠ እንዴት ታልቅስ? ከዚህ የበለጠ ችግሯንና ስቃዩን እንዴት ታሳየን? እስኪ ኢትዮጵያ እስኪ በእውነት ነው የምልህ መሐመድ፣ ኢትዮጵያ ከዚህ እንደዚህ ወቅት ያለቀሰችበት ፊቷ በማዲያት የጠቆረበት ጊዜ ነው። ከዚህ የበለጠ እንዴት አልቅሳ ትንገረን? የግዴታ ሊቢያ በረሃ ላይ ተሰደን ካላለቅን አይሆንም። በጦርነት ካልተሰደድን ከዛ ነው የምንማረው። በራሳችን ደርሶ እንማር፣ ራሳችን ሞተን እንማር እያልን ነው። እኔ እናንተ እዚህ በምናወራበት ሰዓት ጀግኖቹ እኮ እዛ ህይወታቸውን እየሰጡ ነው። ልብሳችንን አውልቀን በፓንት አልጋ ላይ እንተኛለን። እነሱ እኮ በአንድ አይናቸውና በአንድ ጆሮአቸው ነው እዛ የሚተኙት። ቢያንስ እዛ ሄደን ባናግዝ እዚህ ሆነን እንዴት ሰላምን ማጽናት ያቅተናል? ይሄን issue ረጋ ብለን እንወያይበት። 2 ቀን 3 ቀን ሰጥታችሁ ተወያዩበት።
ጥሩ።
ስሜታዊነት የነገሰበት ወቅት ነው አሁን።
ጥሩ።
ሰዎች ነገም ቢሆን ይሄን አስቀጥላችሁ ሰዎች ዛሬ የምትናገሩትን በደንብ አስበው አሰላስለው ነገ መጥተው አስተያየት እንዲሰጡ አድርጓቸው። ድንገት ገብተን በስሜት ከሆነ፣ እኔ ሰሞኑን አስተያየት ያልሰጠሁት ስሜታዊ ይሆናለሁ። ስሜት ደግሞ ሀሳብን ያጣመማል።
ልክ ነህ፣ ልክ ነህ።
ስለዚህ ነገም ከነገ ወዲያም ያለህን ፕሮግራም ሰርዝና ሰዎች ሰከን ብለው ለሀገርህ ነው እንዲህ የምትሆነው። ይገባኛል መሐመድ፣ ግን ፕሮግራሞቹን አስረዝማቸው። ሰዎች ከመጀመሪያው ቀን ሁለተኛው ቀን ረገብ ብለው ዙሪያ ቀኛቸውን አይተው አስተያየት መስጠት ይችላሉ።
ጥሩ፣ በጣም ነው።
ሶስተኛውም ቀን ላይ የበለጠ በረድ ብለው አስተያየት ይሰጣሉ። አሁን የምንገባው አብዛኞቻችን ስሜታዊ ነን። እኔ ዛሬ የምናገረውን ነገር ላልናገር እችላለሁ እና እስቲ ሰውም አድምቶ እንዲያስበው አድርግ። አንዴ ከሰራኸው ታሪክ ስራ።
በጣም ነው የማመሰግነው ሸምሴ።
እሺ።
ሹክረን። እሺ። ዘለግ ያለ ጊዜ ከሸምስ ጋር የወሰድነው ጥሩ ጥሩ ሀሳቦችን ነው የሚያነሳው። በእርግጥ እኛም ይሄን ርዕሰ ጉዳይ ነካክተን ለአየር ሰዓት ፍጆታ ጉንጭ ለማጥፋት ብቻ አይደለም። ዛሬ እየተካሄደ ያለውን ስብሰባ እነግራችኋለን። አገራችንን መታደግ መቻል አለብን። አገራችንን ማዳን መቻል አለብን። አዎ ብዙ ጀግኖች አሉን፣ ግን የሰላም ጀግና አልሰራንም። የሰላም ጀግና ያስፈልገናል። የሰላም ጀግና መገለጫው እንግዲህ ታስታውሳላችሁ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ተሸላሚ ናቸው። በዚህ በሰላም ረገድ እነሱ በጣም ሲፈልጉ ላይ ይሰቅሉሃል። የሆኑ አካላቶች ኖቤል አዘጋጅተናል ይሉሃል። እኛ አሁን የተቸገርነው በውስጥ ሰላማችን ነው። የምዕራቡን በ no more መቋቋም ስንችል አገር ውስጥ ያለ ደግሞ አጀንዳ የሚሰጥ፣ በተለይ ቀይ መስመር ከምንላቸው ርዕሰ ጉዳዮች መካከል የሃይማኖት ርዕሰ ጉዳይ ቀይ መስመር ነው ለኢትዮጵያ። ቀይ መስመር ምናልባት triple አድርጉት ከፈለጋችሁ፣ አይነኬ ነው። ይሄ ማህበረሰብ ለዘመናት በሃይማኖት ተቻችሎ አይደለም፣ ተከባብሮ ተከባብሮ ተዋዶ ተፋቅሮ የሚኖርበት ሀገር ነው። እንደው በውል የሚታወቁ ትልልቅ የምንላቸው ይሄ በተከታያቸው ብዛት፣ ምክንያቱም እኛ ሀገር የተከታይ ብዛት data የተወሰደ ነገር ስለሌለ እሱን ደፍሬ መናገር አልችልም። ግን አንጋፋ ብለን የምንጠራቸው ታላላቅ እምነቶች አሉ። ቆም ብሎ ማሰብ ማሰላሰል ያስፈልጋል። መነጋገር ያስፈልጋል። ከተነጋገርን ከስሜት የነጻ ሀሳቦችን ማንሳት ይቻላል። እኔ ደግሜ ደጋግሜ የምለው ታሜ፣ የእምነት አባት በፍጹም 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 የጦርነትና የጥላቻን ወሬ ማውራት የለበትም።
አይፈቅድለትም እንጂ ትክክለኛው ቦታ ከሆነ እኮ እያየን እኮ ነው አይደለ? እስቲ አሁን ህዝብ ያወቃቸው ማለት ነው። ምናልባት ህዝብ የማያውቃቸው ታሪካቸው ያልተነገረላቸው የእምነት አባቶች እኮ ያሳለፍነው ነገር አለ በህይወታችን ውስጥ ማለት ነው። ግን አሁን ህዝብ በጠቅላላ ያወቃቸው፣ እኔ በአንድ አጋጣሚ ልንገር፣ ሶማሌ ክልል ውስጥ ነው ያደግኩት።
ሸምስ እንዳለው ነው። እኔ እናንተ እንኳን ግድ የለም መንግስት የወሰነው ውሳኔ እንግዲህ መንግስት ሳያጠና ሳያሰለስል ዝም ብሎ በግብታዊነት እነንትና ይፈቱ ብሎ እንደማይፈታ ማወቅ መቻል አለብን። ከኛ በላይ እምነት የሰጠነው አደራ የሰጠነው መንግስት አለ። ስለዚህ የእነዚህ ሰዎች መለቀቅ ምክንያት ይኖረዋል ብለን እኔ ርዕሰ ጉዳዩንም አላነሳሁትም ከዛሬ በፊት ማለት ነው። እኛ በእያንዳንዱ ሀገራዊ ጉዳዮች ላይ ወቅታዊ የሆኑ ነገሮችን እያነሳን ከማህበረሰቡ ጋር እንነጋገራለን። መነጋገሩ ባልከፋ ብዙ ሰዎችን ያስቆጣ ነገር ሲከሰት ሁልጊዜ ወደ ጠረጴዛ አምጥተህ መነጋገር መልመድ መቻል አለብህ። ከስሜታዊነት የጸዳ አስተሳሰብ ያስፈልጋል። የዚህ ይሄንን ግለሰብ ለመያዝ መንግስት እስከ 11 ሚሊዮን ብር እከፍላለሁ። ይሄንን ቡድን አንዳንድ ሰዎች ምን ሲሉ ሰማለው፣ አሃ ይሄ ሰውዬ እኮ በሰሜን እዙ ጉዳይ ላይ አልተሳተፈም፣ ብለው የሚያነሱ ሰዎች አሉ። የሰሜን እዝስ እንዲደፈር ህወሓትን ከመጀመሪያው ጀምሮ ሲያደራጅ የነበረ፣
መስራች፣
ሲያሴር የነበረ፣ ፕላን ሲያደርግ የነበረ፣ በጦርነቱም ወቅት ሸሽቶ ወደ መቀሌ የሄደ፣ መቀሌ ከገባ በኋላ ከልጁ ጋር ጫካ ውስጥ ነው የተያዘው። ቤቱ ከልጁ ጋር አይደለም የተያዘው። ይህ ሰው ዋሻ ውስጥ ሆኖ ነው የተያዘው።
ዋሻ ውስጥ እንጂ። እነሱን ለማውጣት እኮ ስንት መስዋዕትነት
ተከፍሏል። እሱን የያዘው ሰው ጭምር ተገሏል።
ተገሏል። ታዲያ
የእሱ እናት ምንድን ነው የሚሰማት? ይህንን መንግስት አያጤንም እያልኩ አይደለም። That's why እኮ መነጋገር የሚያስፈልገው። ጠቅላይ ሚኒስትር ዶክተር አብይ አህመድ እኔ የዛን ቀን የዚህ የመከላከያውን ምርቃት በተመለከተና ሹመት በመስጠት ላይ መድረኩ ባይሆንም ይሄን ሀሳብ አንስተው ተናግረው ነበርና ለሳቸውም ክብር የሚመጥን አይደለም፣ ባይናገሩ ይሻላቸው ነበር ካሉ ሰዎች መካከል ነኝ። Still በዚህ ሰውዬ ጉዳይ ላይ እኛ ብለናል፣ እንደው በመንገድ ላይ ሲያልፉ በኩርኩም እያልናቸው ቢሄዱ ቁጭታችን ቢወጣልን ብለን እንደ ሰው ልጅ፣ እኔ አሁን ሰው ነኝ፣ ሰው አከብራለሁ። አሉታዊ አመለካከት ካላቸው ሰዎች ተርታ ላትመድበኝ ትችላለህ። ግን በእነዚህ ሰዎች ላይ ምንም ዳውት የለኝም። የሰው ልጅን ዛሬም ድረስ ውጊያ ላይ ናቸው። በነገራችን ላይ የእነሱን ቁንጮ ለቀን ዛሬም ድረስ ውጊያ ላይ ናቸው እነዚህ ሰዎች። መንግስት ደግሞ ቆም ብሎ የሚያስብበት ርዕሰ ጉዳይ ይሆናል ይሄ። ከዚህ የባሰ ርዕሰ ጉዳይ መጥቶብናል አሁን። ለዛ ነው ይህን ጉዳይ በእርግጠኛነት ነው ምነግርህ፣ ማንም አንስቶ አይነጋገርበትም። እኛ እንነጋገርበት፣ ወደ ጠረጴዛ እናምጣው ብለን ያልነው። አድማጭ አለን። ሀሎ፣
ጤና ይስጥልን። እንዴት አረፈዳችሁ?
መምህር ፍጹም እንደምን አለ?
መምህር ፍጹም ከቢሾፍቱ ወይም ደብረ ዘይት ከተማ ነው የምደውለው።
በትክክል።
ማሜ ወደ አሰላ ሲያልፍ በእኛ ጋር ነው የሚያልፈው።
ልክ ነው።
እኔም ወደ ሀረር ሳልፍ በአንተ ጋር፣
ወደ ሀረር ሲያልፍ ታሜም በእኛ ጋር ነው የሚያልፈው።
እንዴት ነህ?
ሰባት ሐይቅ ኖሮን ግን አሳ 150 ብር።
አልተገናኝቶም እኮ ነው።
አዎ።
አልተገናኝቶም እየሆነብን እኮ ነው።
እኔ ከአዋሽ ኤፍኤም ከነማሜና ከነታሜ በጣም የምወደው ነገር ምን እንደሆነ ልንገራችሁ፣ ድፍረት እንዴት እንደሚያስደስተኝ። ሌላው ሚዲያ እኮ ፈርቶ እንዳይነካ ይሄ ርዕስ ሰው ምን ይላል ተብሎ ስንት መከራ ታይቶ ዋ ይሄንን ርዕስ እንዳታነሱ ምናምን ላይ የተባሉ ነው ይመስለው።
ልክ ነው።
ዞር ብሎ የሚያወራ የለም። ሚዲያ ግን ታላቅነቱ የሚታወቀው የሚያስጠላ የሚያስፈራም ነገር ቢሆን ሰው ይናገር፣ ስሜቱን ይግለጽ መባሉን እጅግ በጣም appreciate አደርጋለሁ።
ልክ ነው።
ለእናንተም ለአዋሽ ኤፍኤም ባለቤቶችም ታላቅ አክብሮት አለኝ። እኔ ከቅርብ ጊዜ ወዲህ ነው በትግል እየሰማኋቸው ያለሁት፣ ጥርት ብሎ ባይሰማም ማለት ነው። ስብሐት ነጋ ተለቀቀ፣ ጀዋር ተለቀቀ፣ በቀለ ገርባ ተለቀቀ፣ እንደ ስሟ ባትሆንም ቅዱሳን ነጋ ተለቀቀች። እንደ ስሙ ባይሆንም ጻድቃን ገብረተንሳይ ጫካ ውስጥ እየተርመጠመጠ ነው። ስለ እነኚህ ሰዎች ያላወራን ስለማን እናወራለን? እንደ ኢትዮጵያዊ ማለት ነው። እኔ ሳስብ ማለት ነው። ቆይ አንተ አሁን ይሄ ማነው ስሙ? ይሄ ሽማግሌው ማናቸው?
ስብሐት ነጋ።
ስብሐት ነጋ የ TPLF mastermind ነው። ይሄንን ዶክተር አብይም ሆኑ ማሜ አንክድም እኮ።
እውነት ነው።
Mastermind ነው። 27 ዓመት እኛን መከራ ውስጥ የከተተ፣ ኢትዮጵያን ማጥ ውስጥ የከተተ ሰው መሆኑን አሁን ማን ይረሳል? ዝም ብለን አሁን ስናስብ ለምን ተለቀቀ? ለምን ተለቀቀ? አሁን ዶክተር አብይም ይሁን የዶክተር አብይ መንግስት በራሳቸው አንገት ላይ ሸምቀቆ የሚያስገቡ ይመስላችኋል? በኦሮሞ ባህል ይደር ይባላል አሉ። ሽምግልና ሲቀመጡ
Dubbiin haa bultu ይላሉ።
ምን እንደሚባለው?
Dubbiin haa bultu።
ይሄ እንደሱ ይባላል። እያደረ እያደረ ሲመጣ ነገሮች ምን ይሆናሉ ብሎ ይታሰባል። ይሰክናሉ ተብሎ ይታሰባል። ግን በጣም የሚገርመው ነገር ምን እንደሆነ ታውቃለህ? ቅድም እኔ እንደው ይሄ ሸምሱን በእናታችሁ አንዳንድ ቀን ሬዲዮ አስገቡት፣ እናንተ ጋር አምጡት።
እሺ እሺ፣
እውነት መጥቶ ቁጭ ብሎ በደንብ ማውራት አለበት።
እሺ፣ እንጋብዘዋለን።
የሚናገረውን የሚያውቅ ሰው በጣም ነው የምወደው።
ከዛ ብዬ ከእናንተ ጋር ቁጭ ብሎ ቢወያይ እና ቢያወያየን እኔ እጅግ በጣም appreciate አደርገዋለሁ። እና እንደዚህ አይነት ሰዎች እንዲመጡ እኮ ያደርጋል ሚዲያ። እና ይደር እስቲ ይደር። እኔ አሁን ትላንትና ስብሰባ ላይ ነበርኩኝ፣ እሑድ ዕለት ስብሰባ ላይ ነበርኩኝ። ቀበሌ ተሰበሰብ፣ ትላንት መዘጋጃ ተሰበሰብ። እኔ ጀዋር መሐመድ ሲፈታ አለቀልን ያላለ ሰው የለም። አለቀልን እኮ በቃ መንገድ ሊዘጋ ነው እንደ በፊቱ ማለት ነው። ለጀዋር መሐመድ እና እኮ ለእስክንድር ነጋ 2 ዓመት የጥሞና ጊዜ ተሰጥቷቸው፣ ለስብሀት ነጋ 11 ወር ወይም 12 ወር የጥሞና ጊዜ ተሰጥቶታል። እስካሁን ያሉት ነገር አለ?
የለም።
Official የተናገሩት ነገር አለ?
የለም።
የለም። አስበው አውጥተው አውርደው ይናገራሉ ብዬ አስባለሁ። ነገሮችን ከግራ ከቀኝ ከፊት ከኋላ አስበው ሁላችንም ቁስለት የሌለበት ሰው አለ? እንዲህ አሁን በወያኔ ስራ ያልቆሰለ ሰው አለ? ይሄ እኮ ይታወቃል። አሁን ይሄን መንግስት ሰዓት ቀርቶ ነው ወይ? እስቲ ከትናንት ወዲያ ማሜ አንተ ዶክተር አብይን ሲናገሩ ባይናገሩ ይሻል ነበር ብለሃል። ሚዲያው ጠቅላላ እኔ ትላንትና ኢሳት ስሰማ ነበር። በአንድ ቃል ላይ ነው ሲባሉ የነበረው ፌስቡክ ላይ። ምን እኛም እኮ ስንሰማ ደንግጠናል አሉ ዶክተር አብይ። ማነግሯቸው ነው እንዴ? ዶክተር አብይ እኮ ከ21 ሰው ጋር እኮ ነው ቁጭ ብለው የሚያወሩት። ማን ነው ያንን ነገር ያመጣው? ጌዲዮን ጢሞቴዎስ ሊሆኑ ይችላሉ። ማነች ክብርት ሊያ ታደሰም ሊሆኑ ይችላሉ። ማን የተናገረው ይሄንን ነገር? እዛ እኮ ስብሰባ ላይ እንዴ ብለው ሊሆን ይችላል ዶክተር አብይ። ስብሰባቸው መሀል ነበርን እንደኛ። በቀደም ዕለት ይሄ ነገር ከመነገሩ በፊት የት ነበሩ? ጉባ እዛ 100 ቀን ግምገማ ላይ ነበሩ አይደል? ከዛ በፊት የት ነበሩ? አሳይታ ነበሩ። እነኚህ ሰዎች እዛ ሲቀመጡ እንደው እኔ ጠረጥራለሁ ምንም ነገር አላወሩም፣ እንደው ምንም አልተነፈሱ፣ ኧረ ይሄን ነገር እንደው ምናምን ብለው አላወሩ ይሆን? እንደዚህ ብዬ ጠረጥራለሁ። እኔ መጠርጠር ደግሞ መብቴ ነው። እኔ political analyst አይደለሁም፣ ግን ጠረጥራለሁ እንደ ግለሰብ። እስቲ ይስከን። አሁን ልክ እንደናንተ አይነት ደግሞ ደፋር ሚዲያ ይውጡና ይሄ ፌስቡክ አክቲቪስት ነኝ የሚለው ይሄ ማነው ስሙ
ዩቲዩብ ምናምን
public figure ነን የሚሉት እስቲ ደፍረው ይውጡና ይናገሩ። እንደ ትናንት ወዲያው እንትንን ውረሱ አንተንም በዚህ እንትን ወርወር የሚሉትን ሰዎች ሳይሆን እስቲ በደንብ ነገሮችን ከግራ ከቀኝ ከፊት ከኋላ እናያለን የሚሉ ሰዎች ወጥተው ይናገሩ። ቁጭት አለብን፣ ሁላችንም ደምተናል። ይህንን የሚክድ መንግስትም የለም፣ ጋዜጠኛም የለም፣ የጦር ኃይሎች አዛዥም የለም። ይሄንን የሚክድ ማለት ነው። ስለዚህ እያደር ብልት ነገር ከስሩ ውሃ ከጥሩ እያደለም የሚባለው። አሁን አንተ ቅድም የሰጠኸኝ example የአላባ ቁሊቱ አሁን እሳቸውንና ዝም ብለህ አቡነ ኤርሚያስን ውሰዳቸው። እነኚህ ሁለት ሰዎች እኔ አሁን አቡነ ኤርሚያስ እርግጠኛ ነኝ ወይ ሲኖዶስ ላይ ምናምን ሲገቡ አቤት አቤት አናት አናታቸውን እንዴት እንዲሏቸው እንደሚችሉ በጣም የተብኳካ ነገር እኮ ነው። አሁን እኮ የመጨረሻውን ድንጋይ ነው የወረወሩት። በጦርነት አልቻሉንም፣ ተሸንፈው እንደገና አሁን የመጨረሻ በቃ ኢትዮጵያ ልትባላ የምችለው በሃይማኖት ነው ብለው እሱንም እየሞከሩ ነው። እስቲ በተለይ ሴቶች እነማነች አንተ ጋር የምትመጣው ልጅ የምትደውልልህ ልጅ ብቅ ብቅ በሉ ሴቶች ተናገሩ፣ ውጡና ተናገሩ የተሰማችሁን ስሜት።
ወለተ
ብዙ ጊዜ ስንናገር ይወጣልናል ይባላል። አንድ ሰው እኔ እንግዲህ ብዙ ጊዜ እነኚህ psychiatrist ኦች ሰዎችን ቁጭ አድርገው ፊት ለፊታቸው ሲያወሩ፣ ሲያለቅሱ፣ ሲጮሁ፣ ሲናደዱ ዝም ነው የሚሏቸው ስሜታቸው እንዲወጣ። ሁሉም ሰው እስቲ ስሜቱን ያውጣ። የፌስቡክ አርበኛ አንፈልግም። ውጡ ወደ ሚዲያና ተናገሩ። እኔችን ነው ማለት የምፈልገው። ማሚ እናንተ ጀግኖች ናችሁ።
በጣም ነው የማመሰግነው።
እወዳችኋለሁ፣ አከብራችኋለሁ። ዘላለማዊ ክብር ለመከላከያ ሰራዊታችን። ኢትዮጵያ ለዘላለም ትኑር።
አሜን አሜን። ተባረክ። Thank you መምህር ፍጹም ቆንጆ ቆንጆ ሀሳቦች ነው ያነሳው። እንደዚህ በነገራችን ላይ በጣም ቆየት ያሉ ነገሮች፣ ለዚህ ነው space ያስፈልጋል። በተደጋጋሚ እናነሳለን አይደል? አንተም በተደጋጋሚ የምታነሳው ነገር አለ።
እስቲ ሰከን እንበል። ታስታውሳለህ? የጦርነቱ ወቅት እስቲ ሰከን እንበል፣ ሰከን ብለን ራሳችን እናዳምጥ፣ ሁኔታዎችን እንመርምር፣ እንተንትን።
ልክ ነህ።
ዝም ብለን በስሜት ብቻ ተነሳስተን ስለ ተጮኸ ብቻ ጮኸ የምትወጣበት አይደለም።
በጣም
የሰንበት ተማሪዎች ቆም ብሎ ማሰብ መቻል አለባቸው። ኦርቶዶክሳውያን ቆም ብለው ማሰብ መቻል አለባቸው። የሌላ እምነት ተከታዮች ቅድም እንደነገርኩ ያንተ ቤት ሲንኳኳ ይሰማል እኔ ቤት።
ነው። አዎ።
አንዱ የቀመሰውን ገፈት፣ አንዱ የቀመሰው መከራ ላንተም ይተርፋል።
እንዴ፣ በጣም።
በተወረወረው ድንጋይ አንተም መመታት አይቀርም። ስለዚህ ሁላችንም ያለችን የጋራ ሀገር ናት። አደባባይ ነው የሚያጣላን። Okay፣ መንግስት የወሰዳቸው እርምጃዎች ላይ መነጋገር እኮ ነው። መንግስት በወሰዳቸው እርምጃዎች መንግስት ሆይ እኛ የሰጠንህ ስልጣን ባደራነት ነው፣ ስልጣንህን abuse አድርገሃል ብለን መጠየቅ እኮ እንችላለን።
መጠየቅ
እኛንን እኮ በድምፅ እኮ የመረጥነው ብልጽግና የሚባለውን ፓርቲና አመራሮቹን።
ትክክል።
ድምፅ አለን እኮ፣ እጅ አለን እኮ እኛ።
ያውቀዋል፣ መንግስትም እኮ ያውቀዋል በደንብ።
ይሄንን መነጋገር መቻል አለብን። ወደ አትሮኑስ መምጣት መቻል አለብን። አድማጭ አለን። እሺ፣ ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሱልጣን ነኝ።
ሱልጣን እንደምን አለ?
ሰላም ነው ማሚ።
ምን እንስማ? አጠር አጠር ያሉ ሀሳቦች ነው የምናነሳው ዛሬ።
እና ለሁለተኛ ጊዜ ደግሞ በመሀል ብዙ ጊዜ ቆጥሮብኝ ወጣሁኝ።
Okay፣ እሺ፣ ይቅርታ ይቅርታ ይደረግልን።
አይ ችግር የለም። ምክንያቱም እኔ አሁን ያነሳው ሀሳብ በጣም ገንቢ ሀሳቦች ናቸው። መንግስት ለህዝቡ ምን አዘጋጅቶ ነው እነዚህ የታሰረ ሰዎች አውጥቶ ፈታ የለቀቃቸው? ለምሳሌ ለህዝቡ ይሄ ለዚህ ለዚህ ነው ምክንያት ብሎ ያቀረባቸው ሀሳብ ካለ ለህዝቡ በቃ ግልጽ ማድረግ አለበት። ምን መፍትሄ አድርገው ነው ህዝቡን ይሄን ሰው ያስገደለ ሰው ያስጨረሰ ሁሉ ሰው አስገቢ አስሮ እንደገና መልሶ የሚለቀው ምክንያት ምንድን ነው? በዚህ መፍትሄ ያዘጋጀ ነገር ካለ ለህብረተሰቡ፣ ለመላው ለኢትዮጵያን ህዝብ መፍትሄ ማብራሪያ እንዲሰጠ እኔ በዚህ ጥሪ ያቀርባለሁ። ማሚ።
በጣም ነው የማመሰግነው ሱልጣን፣ ሹክረን። እሺ፣ መንግስት የታሰሩትን ለምንድን ነው የለቀቀው? በነገራችን ላይ የታሰሩትን ሰዎች መልቀቁን ተከትሎ የኢፌዴሪ ፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ የታሰሩትን ሰዎች መፈታት አስመልክቶ የሰጡት መግለጫ ማብራሪያም አለ። ካልደረሰ በአዋሽ 90.7 FM የፌስቡክ ገጻችን ላይ ማየት ይቻላል። ከዛ ውጭ ደግሞ ለሚዲያዎች ቅርበት መፍጠር ያስፈልጋል። መረጃዎቹን ማድረስ እንችላለን። እኛም ጋር ያሉትን መረጃዎች መስጠት እንችላለን፣ ምክንያታቸውን አስመልክቶ ማለት ነው።
እኔ ግን እዚህ ጋር
ክስ መቋረጥን እና በነገራችን ላይ የመጀመሪያው ስህተት ምንድን ነው? ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለት ነገሮች ተጋጅተው ነበር ካስታወስክ፣ እነዚህ ሰዎች በምህረት መፈታታቸውን፣ በይቅርታ መፈታታቸውን፣ ከዛ ደግሞ ክስ መቋረጥ የሚል አሁን ዶክተር ጌዲዮን ማስተካከያ አድርገው የመጡበት ነው።
ክስ
እሱ እንደ አንድ መጀመሪያ ከወጣው ያው መጀመሪያ ላይ የተሰማ ነገር ነው በደንብ የሚጮኸውና የክስ መቋረጥን ተከትሎ ክስ ማቋረጥ ስልጣን አለው የለውም የሚለውን ነገር እንግዲህ ከህግ ባለሙያው በላይ እኛ እውቀቱ ስለሌለን የፍትህ ሚኒስትሩ ያመነበትን ነገር አድርጓል።
እሱን ነው በሱ ጋር ነው።
እኔ ከሱ ይልቅ እኔ ከተፈቱት ሰዎች ይልቅ ቅድም ነግሬሃለሁ፣ አይነኬ ርዕሰ ጉዳይ አለን፣ እሱ ላይ ብናወራ ለእኔ በጣም ይመጠናል ብዬ አስባለሁ። አድማጭ አለን እያለኝ ነው። ከአንድ አድማጭ በኋላ እድሉን ትወስዳለህ። ሄሎ።
ሄሎ።
አቤት።
ማሜ እንዴት ናት?
አለን አለን፣ ሁሉ ሰላም፣
ሰላም ነው? ሁሉ ሰላም። እንዴት ናችሁ?
ደህና ደህና።
በዚህ በሃይማኖት ጉዳይ አስተያየት ለመስጠት ነበረ። እኔ ማለት በቃ የብሔር ግጭት ይሻለናል ባይ ነኝ። ማለት እሱም ጥሩ ባይሆንም ለሀገራችን በጣም መጥፎ
ግጭት አያስፈልገንም። ግጭት አያስፈልገንም።
ሰላም ነው የሚያስፈልገን።
አዎ ሰላም ነው፣ ግን ደግሞ አንዳንዴ ስታስበው ማለት ክብደቱን ለመግለጽ ነው። ሰላም
Okay፣ እሺ።
የብሔር ማነው የሃይማኖት ግጭት በጣም ከባድ ነው። እኔ ማለት የምፈልገው ነገር እኔ ፕሮቴስታንት እምነት ተከታይ ነኝ፣ ግን ማለት የምፈልገው አንድ ነገር ቢኖር ማለት ነው ያው እናንተ ሚዲያ ላይ ነው በግልጽ መናገር የሚቻለው ከሌሎቹ በተሻለ ማለት ነው። እና በዚህ አጋጣሚ በጣም አመሰግናለሁ፣ አከብራችኋለሁ እናንተን ለሀሳብ ያላችሁን ነጻነት ማለት ነው።
Thank you።
እኔ ፕሮቴስታንት እምነት ተከታይ እንደመሆኔ ማለት የምችለው ነገር ቢኖር ሐዋርያው ዘላለም ማለት በዚህ በሐሰተኛ ትምህርቶች ከቤተ ክርስቲያን ራሱ የተገለለ ሰው ነውና በግሉ ነው እንትን እያለ ያለው፣ የራሱን ፕሮግራም እያስቀጠለ ያለው፣ የራሱን ቤተክርስቲያን መስርቶ እየኖረ ያለው። ሲቀጥል ደግሞ ይሄ የፕሮግራሙም አዘጋጅም አይደለም፣ በፕሮግራሙ ጉዳይም የሚመለከተው ታሪክ የለም። የፕሮግራሙ አዘጋጅ ሌላ ቤተክርስቲያን፣ አስተባባሪውም ሌላ ቤተክርስቲያን ሆኖ ሳለ ጠብ ለመጫር ውስጡ ሌላ ነገር እኔ ሌላ ዓላማ አለው ብዬ ነው ሁላም ማስበው ማለት ነው። ጊዜ ከአንድ ወገን ብቻ ተነስታ አሁን የፕሮቴስታንት ሃይማኖት እምነት ተከታይ ስለሆንኩ ብዬ የኦርቶዶክስ ቤተክርስቲያን ጥፋተኛ ነው ልልህ አልችልም። ለምን ብለህ ብትል ሃይማኖት ለሁላችንም ሶስት ጎናችን ነው።
ልክ ነው።
እና ይሄ ሰውዬ ከቤተክርስቲያን የተገለለ ሰው ነው። በሐሰተኛ ትምህርቶቹ፣ በሐሰተኛ ትንቢቶቹ የሚታወቅ ሰው ነው። ይሄንን ማንኛውም የፕሮቴስታንት እምነት ተከታይ አሳምሮ የሚያውቀው ነገር ነው። ግን ይሄ ሆኖ እያለ ይሄ ሰውዬ አይመለከተውም። አዘጋጁ የዚህ ፕሮግራም አዘጋጅ ዘጸአት አፖስቶሊክ የሚባለው ቤተክርስቲያን ነው፣ እሱ አይደለም። በዚህ ጉዳይ ላይ የሚመለከተውም የሚያውቀውም ነገር የለም። ምናልባት እንደ አንድ ምዕመን መካፈል ሊችል ይሆናል ማለት ነው እንጂ ከዛ ውጭ አስተባባሪም አይደለም። ምን አስቦት መውረስ ምናልባት በፕሮቴስታንት እምነት ተከታዮች ዘንድ መውረስ ማለት በወንጌል ሌላውን መስበክ ወይም ደግሞ ወደ እግዚአብሔር ማምጣት ማለት በቃ እኔ ሃይማኖት ውስጥ መግባት አልፈልግም፣ እንደዛ ሊሆን ይችላል ማለት እኛ ነን ይሄንን የምንረዳው። ማይረዱ ሰዎች እንዴት ሊረዱን ይችላሉ? ይሄ ሰውዬ እኔ መንግስት ላይ ይዞት ቢጠይቀው በጣም ደስተኛ
እኔ አንድ ነገር ልንገርሽ በዚህ አጋጣሚ፣ እኔ አሁን ግለሰቡን አላቀውም፣ የፕሮቴስታንት እምነት ተከታይም አይደለሁም፣ የኦርቶዶክስ እምነት ተከታይም አይደለሁም፣ የእስልምና እምነት ተከታይ ነኝ። ግን ምንድን ነው ማስበው መሰለሽ፣ እኛ ከግለሰቡ ከፍ እንበል። ግለሰቡ ምንም ነው፣ ምንም ነው። አሁን አንቺ የምታነሺው ግለሰብ ለኔ ምንም ነው። በቃ እሱ መስሎት የተናገረው ነገር አለ። ተቀባዩ ጋር የሚመጣውን ነገር አሁን ልክ እንዳልሽው ይሄ ሰው በወንጀል የሚፈለግ፣ ቤተ ክርስቲያንን ስም የሚያዋርድ፣ ክብር የሚያዋርድ ምናምን ሊሆን ይችላል። እኔ ከሱ ከፍ ለምንድን ነው ማንለው? እንደዚህ ያሉ ሰዎች አጀንዳ እያቀበሉን እስከ መች ነው በደም ጎርፍ እንደዚህ እየሆንን የምንኖረው?
ልመጣልህ እኮ ነው ማምዬ።
እሺ።
እና ይልሃል እኮ ስህተትህን ስታነሳ ከራስህ ነው የምትጀምረው። በቀጣይ ደግሞ ወደ ኦርቶዶክስ ቤተክርስቲያን ሲሄድ ያ ቦታ ምናልባት እኔ አላውቅም ማለት የኦርቶዶክስ ቤተክርስቲያን ይሰጥ ምናምን እሱ ውስጥ መግባት አልፈልግም። ነገር ግን ምህረተአብ እንደዛ አይነት ንግግርም እኔ ከሱ አልጠብቅም። በጣም ያዘንኩት ሳየው ማለት ተነስ፣ መታሰር ብርቃችን አይደለም እንትን ማለት ብርቅ ተነስ፣ በዚህ ሰዓት ተነስ ይባላል። እንደ ሃይማኖት አባት እኮ እኔ የማውቀው ብዙ ጊዜ ለራሴም ሆነ ለሰዎች የምለው አንድ መርህ አለኝ ማብዬ፣ በዚህ አጋጣሚ ልንገርህ። ማንኛውም እምነት ተከታይ የሆነ ሰው ለምሳሌ ቁርአንን የሚከተል ሊሆን ይችላል፣ ማነው መጽሐፍ ቅዱስንም የሚያነብ ሰው በቀን አንድ ሰው አንድ ምዕራፍ እንኳን ማንበብ ቢችል ህይወታችንን መቀየር እንችላለን። ለምን ብለህ ብትል እያንዳንዱ ሰው እምነት ሶስት ጎኑ ነው። እምነቴ ደግሞ ምን ይላል? አንድ ቀን ቤተክርስቲያን ሄዶ ማያውቅ ሰው ነው እዛ ጋር ድንጋይ ሊወረውር የመጣው። ድንጋይ ለመወርወር መነሳት። እስቲ ቆይ እስቲ ልንገርህ፣ እምነት እንግዲህ መጽሐፍ ቅዱስ እኛ የምንከተለው አንድ መጽሐፍ ቅዱስ ነው አይደለ? የሚጠሏችሁ ውደዱ፣ የሚረግሟችሁ መርቁ ነው የሚለው። ተነስ ሂድና ምታ ብሎ ሲላቸው እነሱ ተነስተው ቲክቶክ ላይ ቪዲዮዎች እያየን ነበር እኮ። ምንድን ነው የሚሉት? ትልቅ ድንጋይ አንስተን ስንወረውር አለ አንደኛው። እንግዲህ ተመልከት ማሜ፣ እግዚአብሔር ያሳየ። ትልቅ ድንጋይ ስንወረውር ድንጋዩ ከባድ ስለሆነ ተመልሶ መጥቶ እኛን እየመታን ነው። እንግዲህ ሲያስበው ምን ትለዋለህ? ይሄንን ማሜ፣ ይሄ ለሃይማኖት መቆርቆር ነው ትለዋለህ ወይ ጠርጣሪነት ነው? እውነቴን ነው።
አስቂኝ ነው በጣም፣ ልክ ነሽ።
በጣም። ከዛ በኋላ ደግሞ መንግስት በአስለቃሽ ጭስ እንደዚህ ያደረገ እንደዚህ ያደረገ ለምን እዛ ጋር ክብርት ከንቲባም እኮ የተናገሩት ንግግር አለ በቦታው ተገኝተው፣ ይሄኛው በህዝብ በሚሰበሰበው ታክስ የተሰራ ቦታ ነው። ሲቀጥልም ደግሞ የሁሉም አደባባዩ ብለዋል። ቤተክርስቲያን ካርታ ካለ በህግ እኮ መጨረስ የሚቻል ነገር ማለት ማንም ተነስቶ እኔ ወጠጤ ነው የምለው ሰውየውን ይቅርታ አድርግልኝ፣ ወጠጤ ተነስቶ እወርሳለሁ አለ ብለህ መቼም ጠብ የመጫር ፍላጎት ውስጥ ከሌለ በስተቀር አንተም ብድግ ብለህ አንድ ሰው መጠየቅ ካለባት ቤተክርስቲያን ምረታ ቤተክርስቲያን ሊወክል አይችልም። መምህር ነው አይደለም? ልክ ዘላለም እንደማይወክለው ሁሉ ሲኖዶስ አለ አይደለም?
ልክ ነው።
ሲኖዶሱ ደብዳቤ ግጥም አድርጎ ጽፎ ለመንግስት ማስገባት ይችላል። ማህተብ ያለው ጳጳሱ ማህተባቸውን ያሳረፉበትን። ከዛ በስተቀር ግን አንድ መምህር ነኝ ባይ ብድግ ብሎ ፌስቡክ ላይ እንደዚህ እንደዚህ አድርጎ ራሱ ለምን አልመጣም? እስኪ ንገረኝ። ጠርጣሪ ባይሆን ኖሮ ይህ ሰውዬ ለምን አልመጣም? ሸዋሮቢት ነው የነበረው እሱ አይደል? እኛ እኮ እናውቃለን እያየን እሱ ሸዋሮቢት ነበረ።
ወጣቱ እዛ ጋር ግን ድንጋይ ሲወረውር ድንጋይ ወርውር የሚል መጽሐፍ ቅዱስ አለ። እኛም እነሱ የምንከተለው አንድ እምነት አንድ መጽሐፍ ቅዱስ ነው አይደል? የሃይማኖት አባት በዚህ ደረጃ እኔ መንግስትን የምጠይቀው ነገር ቢኖር እነዚህ ሁለት ሰዎች ለህግ ያቅርብልን። ለምን አሁን ቀውሱ ደግሞ እየተፋፋመ ነው። ዛሬ ጠዋት social media ላይ እየተመለከትኩኝ ነበረ ማሜ፣ መንግስት የሰራበትን ገንዘብ መመለስ እንችላለን። ምን ማለት ነው ማሜ? አሁን ያለንበት ሰዓት ለዛ የሚያሰኘን ነው? ቦታ የሚያከራክረን ነው? ምን ለእሱ ለመንግስት መስቀል አደባባይ የሰራበትን ገንዘብ እንመልሳለን ብለው ከሚሉ ለምንድን ነው እዛ የተቃጠሉት መስጊዶች፣ መጸዳጃ የነበሩት መስጊዶች ወይም ደግሞ ቤተክርስቲያኖች ሃይማኖት ሲረገጥ፣ ቄሶች ሲደፈሩ፣ እንደገና ደግሞ እማሆዮች ሲደፈሩ ለምንድን ነው ለእነሱ መቋቋሚያ የማይሰጠው? መስቀል አደባባይ እኮ ከዚህ ማልክ በዛ ማለት ነው ምንም ችግር የለውም። ኮንሰርት ይዘጋጅበታል፣ ሰው ጫት ሲቅምበት ይውላል፣ የተለያዩ አይነት ነገሮች። ይሄንን ገንዘብ መልሳለሁ አለ ተብሎ ደግሞ ነገሩ እየጦዘ ሌላ ቦታ ደርሷል። ደግሞ ዛሬ ማሜ ያን ገንዘብ ምን አለበት? እኛ እኮ በጣም ደሃ ወርደን እኮ ያለን ሀገሮች ነን፣ ጦርነት ላይ ያለን ሀገሮች ነን አይደለም? ለምንድን ነው ያን ገንዘብ ለሌላ ቤተክርስቲያን መቋቋሚያ የማናደርገው? እዚህ ጋር ጠብ ለመጫር የምናወጣው ነው። በጣም ብዙ ሰው ትልልቅ ብዬ የማከብራቸው ሰዎች ሳይቀር የድርሻዬን እወጣለሁ፣ የድርሻዬን እከፍላለሁ። ምን ማለት ነው? ያን የድርሻቸው ሊከፍሉ ያሰቡትም ምን አለበት እዛ ጋር የሚራበው የሚቸገረው ወገናቸውን ቢያቋቁሙበት።
በጣም ነው በጣም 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 አከብርሻለሁ።
አመሰግናለሁ ማሜ።
አመሰግናለሁ።
አመሰግናለሁ። መልካም ቀን።
አሜን። ላንቺም። እኛ ልናነሳ የፈለግነውን ሀሳብ ጠቅለል አድርጋ አነሳችው። በእሷ ርዕሰ ጉዳይም ሆነ ቀደም ሲል አድማጫችን በጠየቀው የተጠርጣሪዎች ክስ መቋረጥን ተመልክቶ መንግስት ለምንድን ነው የፈታቸው የሚለውን ጥያቄ ጠይቆ ነበረ። የፌዴራል ጠቅላይ ፍርድ ቤት አንድ መረጃ አውጥቷል። አሁን የደረሰኝ መረጃ ነው። እሱን መረጃ እናካፍላችኋለን። ተጠርጣሪዎች ክሳቸው የተቋረጠው አቃቢ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ እንደሆነ የፌዴራል ጠቅላይ ፍርድ ቤት በቅርቡ በሶስት የተለያዩ መዝገቦች ክሳቸው የተቋረጡ ተጠርጣሪዎች አቃቢ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ እንደሆነ የፌዴራል ጠቅላይ ፍርድ ቤት ገልጿል። ይሄ እንግዲህ ታህሳስ 28 2014 ዓ.ም በሙሉ ወይም በከፊል በተከሳሾች ላይ በሶስት መዝገቦች የቀረቡ ክሶችን እንዲቋረጡ የፍትህ ሚኒስትሩ ለሚመለከታቸው ችሎት ባቀረቡት ጥያቄ መሰረት ህጋዊ ስርዓቱን ተከትለው መስተናገዳቸውን ጠቅላይ ፍርድ ቤቱ ባወጣው መግለጫ አስታውቋል። የፌዴራል ከፍተኛ ፍርድ ቤት ህገ መንግስትና የሽብር ጉዳዮችን በተመለከተ በጣም ጥያቄ ስለነበረብን ማለት ነው የሽብርተኛ በተወካዮች ምክር ቤት በሽብርተኛ የተፈረጀን አካል የአዋሽ 90.7 ዜና ዝግጅት ክፍልም በአብይ ጉዳዩ ይህን ጉዳይ ተመልክቶት ነበረ። እንደ ወንጀል ችሎት የፍትህ ሚኒስትሩን ማመልከቻ መርምሯል። ጠቅላይ አቃቢ ህግ ማቋቋሚያ አዋጅ ቁጥር 943 2008 አንቀጽ 6 3 ሰ መሰረት ክሱን ያነሱ መሆኑን ካረጋገጠ በኋላ ተከሳሾች እንዲለቀቁ፣ ተከሳሾች በሌላ ወንጀል የማይፈለጉ ከሆነ ከእስር እንዲለቀቁ ትዕዛዝ ለማረሚያ ቤት አስተላልፎ ተፈጻሚ መሆኑንም እንደዚሁ አመልክቷል ይላል ያገኘሁት መረጃ። አድማጭ አለን። ሄሎ
ሄሎ ማሚ
ወለተ እንደምን አለሽ?
አቆምከኝ እኮ ጤና ይስጥልኝ።
ግቡ ብለናል። አሁን ይኸው ፈቅደናል።
ታሜ ሰላም
እንዴት ነሽ ወለተ? መቼም ጥሪ ሰምተሽ ነው የመጣሽው አይደል?
መምህር ፍጹም የት ሄዳ ነው?
መምህር ፍጹም ብሎኛል። አመሰግናለሁ። እኔም እሱን እወደዋለሁ፣ አከብረዋለሁ እና አመሰግናለሁ።
Thank you። እሺ ምን እንስማ?
ማሜ ሰሞኑን እንደ ሸጋ ሸጋ ነገር እየሰማን
አዎ ሸጋ ሸጋ ነገር ነው የምንሰማው።
አዎ በጣም ደስ ደስ የሚል ነው እና እስኪ በተፈቱት ትንሽ ልበል።
እሺ
በተፈቱት ማለት ነው ንስሐ ሊገቡ ከሆነ እንኳን ፈቷቸው። ግን ችግሩ ሄሎ ካሉ ነው ችግሩ። ሄሎ ካሉ ከባድ ሊሆን ይችላል። ለምን ብትል እኔ አሁን ማለት ነው አንደኛ ፖለቲከኛ አይደሉም እነሱ ሲፈቱ ማለት ነው ብዙ ነገር ያደረጉ በሽብርተኝነት እንትን ያልናቸው እነዛ ግሩፖች ናቸው። ነገር ግን ማለት ነው እኔ አሁን ጊዜው አይደለም ነው እያልኩ ያለው። እነዛ እንኳን ሲገቡ እነዚህ ቢወጡ እኔ በጣም ነው ደስ የሚለኝ ነበር። ለመሰለህ እነዛኞቹን ይዘን ወደ እንትን ስናስገባ እነዚህኞቹ እረፍት ቢያገኙ እኔ ደስ ይለኝ ነበረ። እንግዲህ ከመንግስት መቼም ብዙ ነገር ብሎናል። እስኪ እንመነውና ትንሽ እንየው በዚህ በኩል ግን ጊዜው አይደለም ከሚሉ ሰዎች እኔ ነኝ። ሌላው በአሁን ባልከው ነው፣ በዚህ በሃይማኖት ዙሪያ ማለት ነው። ሃይማኖት እኮ ማለት ነው በጣም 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 ከፖለቲካ እኮ ሃይማኖቱ ብሷል። ለመሰለህ ሸቀጥ ሆኗል እኮ በአሁኑ ሰዓት፣ ሸቀጥ ንግድ ነው የሆነው። ለምን መሰለህ? ንግድ ሲሆን ማለት ነው ሃይማኖቱን ይተው መንፈሳዊነቱን ይተውና ሃይማኖቱን እንትን ይላል ማለት ነው። ሃይማኖት እኮ ለምድ የለበሰ ሃይማኖት ማንኛውም እኮ ሃይማኖተኛ ነኝ ይላል አይደል እንዴ? ግን መንፈሳዊ መሆን ነው ያቃተን።
እውነት ነው።
ገብቶሃል? መንፈሳዊ ቢሆን ኑሮ እኮ አንተ ቦታ አሁን በሃይማኖት ዙሪያ ቦታ መጠየቅ አለብን የለብንም። ለምን ተደማምጠን ያን ነገር ማድረግ ስንችል አሁን ይሄን ቁርሾ አስነስተን አጀንዳ መስጠት ለመንግስት ለህዝቡ እንደው ደስ ይላል? ደስ አይልም። ይሄ ማለት ነው እኛ አንፈልግም፣ ምንም ረብሻ አንፈልግም፣ ጦርነት አንፈልግም። እኛ ደክሞናል፣ ደክሞናል። ተውን እባካችሁ እናንተ እንትን ብላችሁ የመጣችሁ ሰዎች ምናልባት ማለት ነው ምዕራባውያኖቹ ልካችሁ ከሆነ ከዛው በጸበላችሁ ተቀመጡልን፣ እኛ ሀገራችሁ ልቀቁልን ነው የምለው።
ተባረኪ።
መሰለህ ማለት ነው ማሜ፣ ይሄ ነገር sensitive ነው፣ በጣም ከባድ ነገር ነው። ለምን መሰለህ አንድ ሰው በዚህ እንትን አለ ማለት በጣም ብዙ ነገር ይከሰትብናል። አንድ ጊዜ ልደታ ላይ የሆነውን
አስታውሳለሁ አስታውሳለሁ።
አዎ ብዙ ነገር ተፈጥሮብናል። ሃይማኖት ላይ አትምጡብን፣ እዛው ሸቀጣችሁን በየሰፈራችሁ ሸቀጣችሁን ሸቅጡ፣ እኛ አይመለከተንም፣ ህዝቡን አታባሉት፣ ባካችሁ ተውን ነው የምንለው።
እውነት።
በጣም ነው በጣም ነው የማመሰግነው።
ለመሰለህ ማሜ
Thank you።
ለመሰለህ ማሜ፣ መንግስት ማለት ነው ወደፊት ሲረጋጋና ነገሮቹ እንትን ሲሄዱለት ግን በሃይማኖት ላይ መግባት አለበት። ብዙ የሚታዩ ነገር እኔ ብዙ ማየት መናገር የምፈልገው ነገር አለኝና ይሄን ነገር እባካችሁ ተውን፣ እኛ ደክሞናል፣ ስንቱን እንሸፍነው ነው የምለው። አመሰግናለሁ ማሜ።
በጣም ነው የማመሰግነው። Thank you። እሺ፣ ቅድም እህታችን ያነሳችሁ ሀሳብ የተፈናቀሉ ዜጎችን ለምንድን ነው እዚህ ያለውን የተሰራውን እንከፍላለን ብለው ሪምቧ ከሚሉ ለምንድን ነው የተፈናቀሉትን ዜጎች የማይረዱት ብላ ነበር። አንድ መረጃ ለነዚህ ይህንን ለሚሉ አካላቶች ይህን መረጃ ብንሰጣቸው ደስ ይለኛል።
አዎ፣ ለምሳሌ አቡኑ ኤርሚያስ ማለት በጣም እግዜር ይስጣቸው ማለት እሳቸው ያደረጉት ነገር አለ። 5 ሚሊዮን ብር ተበድረው ነው ህዝብ የመገቡት ከቤተ ክርስቲያን ማለት ነው። እንደዚህ ያደረጉት ከህዝብ ተበድረው ያደረጉት ብር አለ። አሁን ይሄን ነገር እንከፍላለን ሳይሆን ይሄ ነገር እንዴት ይፈታል በሚለው መንገድ ነው። ምክንያቱም እንከፍላለን ሲል አሁን ማን ሌላኛውም እኮ መጥቶ እኔም እከፍላለሁ ማለቱ አይቀርም። ምክንያቱም ይሄ ነገር ረዘም ባለበት ረዘም ባለ ለምሳሌ የአዲስ አበባ የሀገረ ስብከት የሰጠው መግለጫ አለ። በጣም ጥሩ መግለጫ ማለት ነው። በቃ ዋናው ሊመለከታቸው የሚገቡ የሀገር ስብከት፣ የሲኖዶሱ አካላት፣ ትልልቁ አባቶች፣ እነዚህ ሰዎች የኦርቶዶክስ መሪዎች፣ እነዚህ ሰዎች መናገር ሲገባቸው አንዳንድ ጊዜ አየህ እሱ ጋር ነው ችግር የሚፈጥረው። ይሄ በመነጋገር የሚፈታ ነው። አዎ እዚህ ጋር የኛ ነው። አዎ የእነሱ ከሆነ እኮ ተማምነን እኮ ለሌሎቹም እንደዚሁ የጋራ ማምለኪያ ቦታ እኮ መንግስት አመቻችቶ እኮ ነገሮቹ የሚፈቱበት መንገድ ይመጣል። በመነጋገር ቢሆን ማለት ነው። ችግሩን በማሳመን በማውራት እኮ ነው እንጂ ድንጋይ ይዘህ ሂድ፣ ተዋጋ፣ ደምን አፍስስ፣ ከእንደገና ደግሞ እዚህ ቦታ አይሁን የምትለው እኮ ያ የምትልበት እኮ የጋራ ሀገር ነው። የጋራ ሀገር ውስጥ እኮ ሁሉም አይነት ሃይማኖት፣ ሁሉም አይነት አስተሳሰብ ያለበት ነው። ቅድም ወለተ ብላለች። አሁን የተቸገርነው ታውቃለህ አይደል? የእምነት ሰዎች መንፈሳዊ ሰዎች የሉንም። መንፈሳዊ ሰዎቻችን ጥግ ይዘዋል፣ ቦታ አፋቸው ተይዟል። በሃይማኖት ለምድ ውስጥ ያሉ ቅድም ብያለሁ፣ ሸቃጮች፣ የፖለቲካ ነጋዴዎች አሉ። በየትኛውም group ውስጥ የፖለቲካ ትርፍ ለማትረፍ የሚፈልጉ፣ ዝናና ክብርን የሚፈልጉ የትኛውም ቦታ ውስጥ አሉ። እውነተኞቹ ሰዎች እኮ እውነተኞቹ እኮ በችግር ሰዓት ተገለጡ።
ግን እኔ እዚህ ጋር አሁን አንድ ከአንተ ሀሳብ ጋር ስማማው why ታዲያ ለምንድን ነው ዝም የምንላቸው እነዚህን ሰዎች?
ለዛም እኮ እያወራናቸው ያለነው እኮ አሁን ህዝቡም እንድንሰማን የምንለው ድንጋይ ይዘህ የምትወጣ የሀገሬ ወጣት ሆይ ድንጋይ ከመወርወር በፊት ለምንድን ነው የምወረውረው?
ለምን ማንታገለው?
ሰው ለመምታት ከመምጣት በፊት ምክንያቱም ይሄ ነገር አይበርድም። ይሄ ነገር እስከ ጥግ ነው የሚሄደው።
ብዙ ጥፋቶች ነው የሚያመጣው። እስቲ ድንጋይ ከመወርወር ይልቅ እስቲ ቁጭ ብለን እነጋገር።
በነገራችን ላይ ድህነት አንዱ factor ኡ በጣም በርካታ ሰዎችን በገንዘብ ልትገዛ ትችላለህ።
እሱ ነው እኮ ችግሩ።
የድህነት አንዱ factor በጣም በርካታ የሽብር ቡድን ደጋፊዎች እንዲፈለፈሉ ያደርጋል።
በጣም።
አሁን ደግሞ ወቅቱ ነው። ለምን ካላችሁ መልሱን ሰጣችኋለሁ። አድማጭ አለን። ሀሎ።
ሄሎ።
አቤት።
ጤና ይስጥልን።
ጤና ይስጥልኝ።
አብሮ ይስጥልን።
እንዴት ናችሁ?
አለን።
የህይወት
ማሜና ታሜ።
እንዴት ነሽ? ዊ ድምፁን ለይተነዋል። ግድ የለም ግቢ።
አየሩ ላይ እየናኛችሁበት ነው።
ምን እናርግ ብለሽ ነው?
ይመቻችሁ።
እያራገፍነው ነው ማለት እሳት አየሩ ላይ የተላከውን እሳት እያራገፍነው ነው።
እስረኞች ተለቀቁ አይደል? ማንም ይፍታቸው ብቻ እስረኞች ተለቀዋል። እኛም ማን ይፍታን? ከትናንት እስረኝነት፣ ከታሪክ እስረኝነት፣ ከአስተሳሰብ ቀንበር እስረኝነት፣ ከአጉል አስተሳሰቦች፣ ከየኔ ብቻ ማን ይፍታን? ቁልፉ ጥያቄ እዚህ ላይ ነው። እና የምናየው አሁን ውጤቱን ነው እያየን ያለ ነው። የአእምሮ እስረኝነት ውጤት ነው እያየን ያለ ነው። ስለዚህ ቁልፉ ነገር የአእምሮ ከትናንት የአስተሳሰብ ቀንበር፣ ትናንት የኔ ብቻ የነበረው ነገር ዛሬ የሁሉ መሆን ሲገባው resistance ይፈጠራል። የልምድ ጉዳይ ነው እና ያንን ነው መታገል ያለብን። በቃ ትናንት የነበረ ነገር ነበር፣ ዛሬ ደግሞ የተሻለ ነገር አለ። በተሻለ ነገር ተጠቅሞ ሁሉም ደግሞ የራሱን ማንነት መግለጽ ይፈልጋል። ያንን ደግሞ resistance no በትናንቱ ብቻ ይቀጥል የሚሉ ሰዎች ደግሞ አሉ። ሁሉንም አይወክሉም። ግን ትናንት መስቀል አደባባይ እንዲህ ነበርና ዛሬም በዛው ይቀጥል የሚሉ አሉ። ያ ደግሞ ሊሆን አይችልም። በቃ ለምን ያ የታሪክ ሂደት ተደምድሟል። ግን ያንን የታሪክ ሂደት ነው መሻገር ያቃተን፣ ትናንትን ነው መሻገር ያቃተን። እና ይሄንን ማድረግ የምንችለው ትናንት እንዳበቃ ብቻ በማሳወቅ ነው። ትናንት ያበቃ ነገር ነው። ዛሬ አዲስ ታሪክ ላይ ነው ቆመን ያለንም። ሁሉም ራሱን እዛ ጋር መግለጽ ይፈልጋል። ገና እኮ ነው፣ ገና እኮ ራሱን እዛ ጋር መግለጽ የሚፈልግ እኮ አካል እኮ ገና ብቅ ይላል። አንዱ በመጣ ቁጥር እየተቃወምን፣ አንዱ እንትን ባለ ቁጥር አንችለውም። ስለዚህ እኔ እዚህ ላይ ነው እንግዲህ አስተያየቴን የምሰጠው። በተረፈ ያው ሰላም ናቸው።
አለ።
በጣም ነው የምናመሰግነው። ማኒፍታን ከፍተኛ የቤት ስራ ነው። ማኒፍታን ከፍተኛ
እስረኞች እገሌ ፈታቸው ገሌ ገሌ ተባለ አይደል? ማንም ይፍታቸው ማን ተፈቱ። ቁም ነገሩ መፈታታቸው ነው አይደል? ግን እኛን ደግሞ ማን ይፍታን? ከራሳችን በላይ ለራሳችን ማን አለ?
እውነት ነው።
እያንዳንዱ ሰው እየመጣ እኮ ገሌ አቃቤ ሕግ እኮ አይፈታንም። ራሳችን አእምሯችንን ተጠቅመን በቃ ያለውን ነገር ያለብንን ችግር ከትናንት እስረኝነት እንውጣ ነው። በቃ የትናንቱ ነገር አይመለስም። የትናንት ኢትዮጵያ የምትባል የለችም። የወደፊት ኢትዮጵያ ናት የምትኖረው። የትናንት ትልቅነት የሚባል የለም። የወደፊት ትልቅነት ነው የሚኖረው። ከትናንት እንሻገር፣ በቃ ትናንትን እንሻገረው፣ በቃ እንለፈው። ለምን የታሪክ fixation ነው የያዘን፣ የታሪክ ድርቀት ነው የያዘን፣ የታሪክ እስረኝነት ነው የያዘን። ትናንትን ማስታወስ በጣም አደገኛ ነው። ዛሬን እንዳንኖር ነው የሚያደርገን። የዛሬ ነገራችንን ሁሉ ነገር ኦርቶዶክስ ሃይማኖት እኮ በአንድ ወቅት እኮ የመንግስት ሃይማኖት ነበረች እኮ አይደለም? ያ ግን አለፈ፣ በቃ አላለፈም። 40 ምናምን ዓመት ሆነው አሁን እንደገና ያንን ቦታ መውረስም እኮ የመሬት ጉዳይ አይደለም። መውረስ ሌላ ሃይማኖታዊ ቃል ነው። ይሄንን መቼም ሰዎች በጥሬውም አይረዱትም ማለት አይቻልም። በጣም ማንም ሰው የሚረዳው ነው። እኔ እንዲያውም ትናንት ሙስሊም ከሆነ ሰው ጋር ሳወራ በቀላሉ ነው የተግባባ ነው። የመንግስተ ሰማያትን ወርሳለሁ፣ የአባቴን መንግስት ወርሳለሁ ማለት እኮ መሬቱን ይሄ መስቀል አደባባይ ያለው መሬት ማለት እንዳልሆነ ማንም ሰው አያውቀውም እንዴ? እኔ እንጃ። እኔ በዚህ መጠን የቃላት ድህነት አለብን።
በዛ በኩል እሳት ጫሪ ካለስ፣ በዛ በኩል እኮ እሳት ለመጫር የተዘጋጀ ሰው ካለ እኮ ቃል ነው የሚጠብቀው ማለት ነው።
እምልህ ቃሉ ማንም ይበለው እኮ ነው። አሁን እኮ ማንም ሊለው እኮ ይችላል። አሁን ቅድም ማሜ እንዳያለው እኮ ከግለሰቡ በላይ እንሁን ብሏል አይደል ማሜ? ቃሉን እኮ ማንም እኔም ልለው እኮ እችላለሁ፣ ማንም ሰው ሊለው ይችላል። ግን አንድ ሰው ባለው ቃል ላይ ተንተርሰን
ቃሉን ለጥጠነው ቃሉን የተለየ ትርጉም ሰጥተነው ሌላ መነሳሳት መፍጠሩ በራሱ ምን ማለት ነው? Already ባለበት መጠን ይጠየቅ።
በነገራችን ላይ ህዊ፣ ምንድን ነው ሆድ ያባውን ምን ያወጣዋል የሚባል ነገር ታውቂያለሽ አይደል? ሆድ ያባውን አይነት ነገር ሆኖ እንጂ በቃላት ደረጃ እንዳልሽው የዚህን ያህል የቃላት ድርቀት የለብንም። በተለይ ደግሞ አውቀዋል፣ አንብበዋል፣ ተምረዋል፣ በዩኒቨርሲቲ በር ላይም ቢሆን አልፈዋል ብለን የምንላቸው ሰዎች እንደዚህ ያለ ሀሳብ፣ እንደዚህ የሀሳብ ድርቅ፣ የጥበብ ድርቅ ስታይባቸው ታዝኛለሽ። ለሰዎቹም ክብር፣ ለእምነቱም፣ ለሚከተሉትም። በነገራችን ላይ ለእኔ ምንድን ነው መሰለሽ የማየው፣ የኦርቶዶክስ እምነት ተከታዮችን በዚህ ደረጃ የሚንቁ ሰዎች እንዳሉ ነው ለእኔ የገባኝ። ምክንያቱም እንደዚህ ያሉ ሰዎች ማለት beyond አይደል መብለጥ አለበት፣ ይሄ ምዕመኑ መብለጥ አለበት። ከዚህ ይሄኛው ሰው ሊያስተላልፍ የፈለገው መልእክት አንዳንድ ጊዜ ምንድን ነው በጣም ታዋቂ መሆን ሲያቅትሽ መታወቅ የምትፈልጊበትን መንገድ ትፈጥሪያለሽ አይደል? ልክ እንደዚህ አይነት ርዕሰ ጉዳዮች
ትመዝና የሆነ በሆነ ቃል እኮ popular መሆን ትችላለህ።
ትፈልግ
እናንተ ሰርተን ለፍተን popular ከመሆን ይልቅ እኮ የሆነ ዩቲዩብ ላይ ገብተን ብንሳደብ እኮ popular እንሆናለን። ይሄንን እኮ ነው አሁን ሰው እኮ እየተጠቀመ ያለ። ግን እኛ ከዛ ነገር ቅድም እንዳልከው ከዚህ የኦርቶዶክስ እምነት ተከታዮች በዚህ ሊሸወዱ አይገባም። ምክንያቱም ኦርቶዶክስ እኮ ትናንት ሀገርን አቅፋ ደግፋ ይዛ የኖረች ትልቅ እምነት ናት። ዛሬ ሀገር እንደዚህ አይነት ቀውጢ በሆነችበት ሰዓት ላይ በአንዲት ቃል ምክንያት እዚህ ጋር ኑ ቢባሉ እኮ በዚህ መታለልም እኮ አያስፈልግም። ምክንያቱም ትልቅነት የሚለው እኮ አስተሳሰብ ነው አይደል እንዴ? ትናንትና በእርግጥ በቃ ሃይማኖትና መንግስት ተለይቷል። ግን ትናንት መንግስት ሆና አገርን አቅፋ ደግፋ እዚህ ያደረሰች ሃይማኖት ደግሞ ዛሬ በጥቂት ቃላቶች ስሟ ሲነሳ ራሱ እነዛ ሰዎች even ኦርቶዶክስን ራሱ የኦርቶዶክስን ገጽታ ራሱ የሚያሳንሱ ሰዎች ናቸው። እንደኔ እንደ ግለሰብነቴ ኦርቶዶክስ ራሱ እነዚህን ሰዎች አይወክሉኝም ብትል እኔ ደስ ይለኛል በግሌ። ለምን ኦርቶዶክስ ትልቅ እምነት ናት፣ ትልቅ ተቋም ናት፣ ትልቅ እንደ ሀገር የምትታይ ናት። እንደዛ
በጣም አመሰግናለሁ ሂዊ፣ ሰላምሽ ይብዛ።
ሰላማችሁ ይብዛ።
አሜን። Thank you። እሺ፣ ቆንጆ ቆንጆ ሀሳብ ነው ያነሳችሁ። ሌላ አድማጭ አለን እያለኝ ነበረ አሌ። አድማጭ ካለን እናስገባለን፣ ከሌለን ግን ቀደም ሲል አንተ ላነሳኸው እኚህ የእምነት አባት ወደ 5 ሚሊዮን ብር የሚሆን ከቤተ ክርስቲያን ተበድረው already በዛ ሰዓት የተፈጠረውን ነገር ለመታደግ ችለዋል። ከዚህ በተጨማሪ ግን አንድ platform ተዘጋጅቷል። ይሄንን እዚህ ይሄን አደርጋለሁ ይሄን አደርጋለሁ ለሚሉ አካላቶች ቢሆንና ቢታሰብበት ጥሩ የሚሆነው በአይዞን ኢትዮጵያ የኦንላይን የገንዘብ ክፍያ አማራጭ ክፍያ በመፈጸም ለተፈናቀሉ ዜጎች የተዘጋጀ የገቢ ማሰባሰቢያ የእራት መርሃ ግብር የፊታችን እሁድ ጥር 8 ቀን 2014 ዓ.ም በአንድነት ፓርክ የዳግማዊ ምኒልክ የግብር አዳራሽ ይካሄዳል። በዚህ የራት ግብዣ የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ፣ ጌት ፋክትና ሌሎች የዲያስፖራ ተቋማት ከኢትዮጵያ ዲያስፖራ ኤጀንሲ ከአዲስ አበባ ከተማ አስተዳደር ጋር በመተባበር ይህንን አዘጋጅተዋል። በራት ግብዣው ላይ በመሳተፍ የተፈናቀሉ ወገኖችን መደገፍ ይቻላል። እዚህ አካባቢ ላይ የተሰራ ስራ ወጪ መልሰን እንከፍላለን ከምትሉ ይልቅ እንደዚህ ያለ ቦታ ላይ ይህንን ማህበረሰብ ማገዝ የሚቻልበት platform ስለተዘጋጀ እንደዚህ ያለ platform ላይ መሳተፍ ያስፈልጋል ብዬ አስባለሁ። አድማጭ አለን። ሀሎ።
አቤት። ሰላም አለይኩም።
ዋሌኩም ሰላም ወራህመቱላህ።
ጀሚላ እባላለሁ ከአዲስ አበባ።
ቁርስ አልበላሽም? ምንድን ነው?
ኧረ በልቻለሁ በደንብ ነው።
አዎ፣ እንደዚህ ድምፅሽን ስልል አደረግሽብን።
ራቀ እንዴ?
አዎ፣ ሳሳ ድምፅሽ ሳሳ።
ወደ ስልኩ mic አስጠጊ።
እሺ፣ አሁን ቀረብ ብያለሁ።
እሺ።
እሺ፣ ሰላም ናችሁ?
ሁሉ ሰላም አልሐምዱሊላህ። ምን እንስማ?
እኔ የምለው ማለት የተሳሳተ ሰው በተሳሳተ መንገድ ባንመልሰው ጥሩ ነው ብዬ ነው የማስበው። ምክንያቱም አሁን አዎ መጀመሪያ ያ ሰው የተናገረውን ነገር አዎ ተሳስተዋል፣ ግን ከዛ እኛ ከፍ ማለት አለብን። ምክንያቱም አሁን እያየን ያለነው ነገር ምንድነው? ያ ሰው ተሳስቶ በተናገረው ወይም ደግሞ ምንም ተልእኮ ይኑረው ብቻ በተናገረው ነገር ላይ እኛም ያንኑ የተሳሳተውን መንገድ ነው እየሄድን ያለነው ማለት በዚህ በኩል ያው ከዛ በኋላ ያሉትን ነገሮች የሚያሳዩት ከዛ የተሻለ አልሆንም ብዬ ነው የማስበው እኔ። እና ከዛ እኛ ብንወጣ፣ ምክንያቱም ያው አጀንዳ ማቀበልም ሊሆን ስለሚችል፣ ምክንያቱም ነገ አሁን ያ ሰው አሁን ያው መስቀል አደባባይ ነው አይደለ የተነሳው፣ ነገ ደግሞ ሀገሪቷ የኔ ነው የኔ ናት የኔ ናት መባባላችን እንግዲህ ከዚህ ሁኔታ ስናየው በጣም ይሄ ሀገር የኔ ነው ያንተ አይደለም መባባል ልንጀምር ነው ማለት
ነው። የፖለቲከኞቹ እንትን ነው structure። ፖለቲከኞቹ የሌለ የሆነን ቦታ የኔ ነው ዳርና ዳር ሆኖ አውቀው ያው ህዝብን የሚያተራምሱበት አንዱ መንገድ ይሄ ነውና እውነትሽን ነው።
ጥሩ እሺ።
አዎ እና ከዚህ እኛ ማለት አሁን ለምሳሌ ምን አዎ አንተም ተነስ እንደዚህ አድርግ የኛ ናት ብሎ ደግሞ መልሶ መልስ ለዛ አካል ደግሞ የሚሰጡትም ሰዎች ትክክል ናቸው ብዬ አላስብም በእኔ በኩል። ምክንያቱም ያው ያንኑ ነገር ነው የተሳሳተው፣ ሀገሪቷን የሚያሻግር ነገር አይደለም። ያንን ሰው እኮ ለምን ይሄንን አልክ ብሎ መጠየቁም እንትን የተሻለ ነው ብዬ ነው የማስበው። ምክንያቱም ተነስ እንደዚህ አድርግ ከማለት ማለት ነው። እና
ተነስና ልማ
ሃይማኖት አይደለም የሚወክለው መስቀል አደባባይ የሀገር ነው ተብሏል አይደል እንዴ? ከኢትዮጵያ ሕዝብ እንትን የተሰበሰበ እና በዛ የተሰራ ነው ተብሏል። ሁላችንም እኮ የሚነካ ነው። ነገር ግን አሁን ካለንበት ሁኔታ አንጻር በእርግጥ አዎ ይሄ ነገር በጣም ቁጭ ብለን መነጋገር ያለብን ነገር ነው። ምክንያቱም በየጊዜው ተዳፍኖ ቆይቶ ብቅ እያለ ሊያሸብረን የሚገባ ጉዳይ እንዳይሆን መቋጨት ያለበት ጉዳይ ነው። ግን ደግሞ አሁን ያለንበት ሁኔታ ከዛ የበለጠ ነገር ነበረብን። ደግሞ ሌላ አሁን ይሄ ሲጨመር ደግሞ ወዴት እየሄድን ነው? በጣም ያሳስባል።
በጣም
ማሰብ እንዳቃተን በጣም ነው የሚከብደኝ።
በጣም ነው የምናመሰግነው። ሹክረን ለሀሳብሽ።
መልካም ቀን።
አሜን። ላንቺ
በጣም በጣም እኔ ምን ብዬ እናንተን እንደሚገልጽ አላውቅም። ምክንያቱም በቃ ውስጣችን ያለውን ነገር እንድንተነፍስ ራሱ እንትኑን የምትሰጡን እናንተ ናችሁና በጣም ነው የምናመሰግነው። በርቱ።
ሹክረን። እሺ፣ በነገራችን ላይ የተከበራችሁ አድማጮች ድሮ አንድ ሙዚቃ ነበረ በደርግ ሰዓት። እሺ እናስገባለን። አድማጭ አለ። እሺ አንድ ሙዚቃ ነበር። ምናልባት እስከ በኋላ ተነሳ ዝመት ሀገርን አልማ ምናምን የሚል አንድ ሙዚቃ ነበርና ተነሳ ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ ኢትዮጵያ ትቅደም ሃሁ ኢትዮጵያ ትቅደም ኢትዮጵያ ትቅደም የሚል ሙዚቃ ነበር። እሱን መጣራት አቃተን። አየህ፣ አንደበታችን በስድብ፣ አንደበታችን በተንኮል፣ አንደበታችን በጥላቻ፣ ልባችን በክፋት ሲሞላ ሁላችንም የጦርነት ጎሳሚዎች ሆነናል። እንውጣ ከዚህ ሐሳብ ነው ይመለከተኛል ዛሬ እያለ ያለው። አድማጭ አለን። ሄሎ፣
ጤና ይስጥልኝ። ጤና ይስጥልኝ።
አብዬ እንደምን አለ? አስር አለቃ አብነት።
አልሐምዱሊላህ አልሐምዱሊላህ። ስሜ ይቆይ። አይ ተፋትቼ ነበር እኔ ከማንኛውም ሬዲዮ ጋር፣ ዛሬ ግን ወላሂ አልቻልኩም። ደስ ብሎኝ ነው ውይይቱ።
እሺ
አመሰግናለሁ። አጠር ያለ አስተያየት ነው የምሰጠው።
ይቻላል።
ሰዓታችሁም እየሄደ መሰለኝ።
ይቻላል።
በተፈቱት ላይ አላህ እንኳን ፈታቸው። በሰው ልጅ መፈታት ከሚደሰቱ ሰዎች አንዱ እኔ ነኝ። ማለት በቃ እንኳንም አላህ ከቤተሰቦቻቸው ጋር ቀላቀላቸው።
አሜን።
ይሄ የግሌ አስተያየት ነው።
አሜን።
ማንም ሰው በቃ እስር እኮ የተወሰነ መማሪያ ነው አይደለም የሆነው። እስር የተባለ ባይኖር ራሱ እኔ ደስ ይለኛል። ያው የመንግስት ህግ ነውና የመሬት ላይ ህግ ስለሆነ ሲፈቱ እንኳን አላህ ከቤተሰቦቻቸው ጋር ቀላቀለ ነው የምለው። እዚህ ጋር የሆነ ሙዚቃ ከእናንተ ጋር ነው።
እሺ፣
ለጊዜው አጥፋልኝ፣ ይቅርታ።
እሺ እሺ።
ከምወጣ ብቻ። እና እዚህ ጋር አሁን ብዥታም በጣም ብዙ በህዝቦች በአጠቃላይ ብዥታ ፈጥሮ አሁን ሶስት መዝገብ ነው እንዲቋረጥ የተደረገው። በከሌ መዝገብ ያሉ በከሌ መዝገብ አንዱ መዝገብ ላይ ነው አሁን የሆነ complain በጣም ያስነሳው ማለት ነው።
ልክ ነው።
በቃ እዚህ ጋር አሁን መንግስት ይሄን ላደረገበት የምትፈልገውን ነገር የምትወደውን ነገር ላለማጣት ማትፈልገውን ነገር ታደርጋለህ። እነኚህ ሰዎች መውጣታቸው አግባብ መሆኑንም ሳያምንበት ቅራኔ ሊያስነሳ እንደሚችልም እያወቀ ያን ሊያደርግ የቻለበት ነገር ስላለው pause ይደረግ። እንኳን አላህ ፈታቸው። እዚህ ላይ አስተያየት ማለት የምትወደውን ነገር ላለማጣት ማትወደውን ነገር ታደርጋለህ። በእነሱ መፈታት አገርና ሕዝብ የሚያተርፍበት የራሱ የሆነ ጉዳይ ምስጢራዊ ነገርም የሆነ እንትኑ ነገር ሊኖር ስለሚችል ይሄ በዚህ ነገር ቢታይና በቃ ብንረጋጋ እንደው የመጨረሻው ውጤት ደግሞ ብናይ ማለት ነው። አሁን ሁሉም ነገር መቃወም ሁሉ አላህ ራሱ እኮ ይቅር ባይ ነው። ፈጣሪ ራሱ እኮ ፍቅር ነው አይደል? አፊ ተባባሉ ይላል። ማለት በቃ በይቅርታ መታለፉ አግባብ አይደለም ብሎም ባይደመደም እንደ ሰውኛ ማለት ነው፣ እንደ አላህ እንደ ፈጣሪም እንደ መንፈሳዊም ማየት ነው። መንግስት ደግሞ ያን ያየበት ከነሱ መፈታት የሆነ የሚያገኘው ነገር ብዙ አሁን ካሉት ከጦርነቱም ከምኑም ከማዕቀቡም ከምናምን የሆነ ነገር ደግሞ ለሀገርና ለሕዝብ የሚያተርፍ ነገር ይኖራል ተብሎ ታሳቢ የተደረገበት የራሱ የሆነ ጉዳይ የጊዜ ጉዳይ ነው እንጂ ለምን እንደተደረገም ወደፊት ኢንሻአላህ ይወጣል ብዬ ነው የማስበው።
ልክ ነው።
ያን በዛ መልኩ ግንዛቤ ይወሰድ መልካም ነው የሚል ነው። ሰሞኑን ደግሞ አሁን በቤተ እምነት አካባቢ አለ። እኔ በጣም ነው የምታዝባቸው። አሁን ላይ እኮ በቃ ሰው በፌስቡክ ሁሉም አለ፣ አደብ አለው፣ ተርቲብ አለው፣ ሁሉም ነገር መግለጫ የሚሰጥበት አለ። አሁን ሁሉም አዛዥ ሆነ አሉ። ይሰማሃል?
ልክ ነው። አዎ አዎ አዎ።
ሁሉም አዛዥ ሆነ። FBI ወጣና ትእዛዝ ይሰጣል። ያን ነው መንግስት ማስታገስ ያለበት። አደብ አለው። ስለ ቤተ እምነትም ከእምነቴ አንጻር እኔ ስለ እምነቴ ልናገር እችላለሁ እንጂ ማዝ አልችልም። አሁን የእስልምና እምነት ተከታይ ነኝ። ከእምነቴ ጋር በተያያዘ የእስልምና ጉዳዮች ነው መግለጫ የሚሰጠው። ግለሰብ አስተያየት መስጠት ይችላለሁ እንጂ ወጥቶ FB ላይ ጥሩ ነገርም አምጥቷል፣ ጥሩ ያልሆነ ነገርም አምጥቷል። ሁሉም መሆን የኔ ነች ያንተ ነች። ማን ያንተ ያደረገው? ምድሩም ሰማዩም የአንድ አላህ ነው። ገባ? فانتشروا في الأرض፣ ምድር ሰፊ ነው፣ ተዘዋወሩበት፣ ኑሩበት፣ ሳልቆጥር ሳልሰፍር ሰጥቻቸዋለሁ አለ። ትርፍ ነው፣ መሬት የኔ ነው። እኔ አሁን የግሌ የሆነ መሬት የለኝም። እኔ ራሴ
ተቋረጠ።
አላህ ሀገራችንን ሰላም ያርግ። መናቆራ ባያርጉ እያወቁ አሁን ለእምነቱ መስዋዕት ከፈለ ነው ማፋሰስ እንደዛ እንትን ብሎ አላህ ይወዳል። በዚህ በቀውስ ዘመን አላህ ሀገራችንን ሰላም ያርግ። አመሰግናለሁ። ውይይቱ ደስ ስላለኝ ነው።
شكرا, thank you። እሺ፣ መጀመሪያ ላይ ሲገባ አስር አለቃ አብነት መስሎኝ ነበርና ድምፁ ይቅርታ፣ አስር አለቃን ያው ጠብቄው ስለነበር ይሆናል። ደግሞ ምናልባት ከደወለ ልናገኘው እንችላለን ባሉት ጥቂት ደቂቃዎች። ሀሳባችንን ጠቅለል ለማድረግ ያህል ይሄ ርዕሰ ጉዳይ ነገም ከነጎዲያም ሀሳቦቹን በደንብ አድርገን እናነሳለን፣ እንነጋገርባቸዋለን። ምክንያቱም ከዚህ የባሰ አንገብጋቢ ጉዳይ የለንም። ይህንን አንገብጋቢ ጉዳይ ተነጋግረን ወደ ጠረጴዛ ማምጣት መቻል አለብን። በጣም በርካታ ሰዎች ስልክ እየደወሉልኝ ነበረ ከአቦይ ስብሐት መፈታት ጋር በተያያዘ ለምንድን ነው ዝምታን የመረጥከው የሚሉ ነገሮች ነበሩና ነገሮች እንደ ወይን ሲሆኑ ጥሩ ነው። ወይን የሚጣፍጠው በቆይታ ዘመኑ ነው። ቆየት እያልክ ነገሮችን እያምሰለሰልክ ለምንድን ነው ዝም ብለህ እንደ አንደኛ ክፍል ተነስተህ እነዚህ ናቸው ያሉት ነገሮች ብለህ analysis አሰራ? ጉዳዮቹን በአጽንኦት መመልከት ያስፈልጋል። እኔ በዚህ ሰዓት ይህንን ፕሮግራም የምትከታተሉ ውድ የኢትዮጵያ ልጆች አገራችሁን በሚያድን፣ አገራችሁን በሚያለማ፣ አገራችሁን ብርሃን በሚለኩስ ነገር ላይ እንጂ እሳት በማጫር ላይ አትሳተፉ። በመስማትም ቢሆን ግድ የለም፣ ይሄ ጊዜ ያልፋል። ተረጋግተን ደግሞ ሂሳብ የምናወራርድበት ጊዜ ይመጣል። አሁን መተጋገዝ መደጋገፍ ነው ያለብን እንጂ መነቋቆር አይደለም፣ መገፋፋት አይደለም። ለዛሬ እኔ በዚህ ላብቃ፣ ግድ የለም።
አዎ፣ በጣም አሪፍ ሀሳብ ነው። ትንሽ ማለት ያቺ ቃል ናት። ያው መጀመሪያ ለኮሚኒኬሽን ቢሮ ከሚሰጥ ፍትህ ሚኒስትሩ ክቡር አቶ ጌዲዮን እሳቸው ወጥተው ጠቅላይ ፍርድ ቤት ወጥተው ቢሰጥ እሷ ናት ትንሽ የህዝብን እንትን ያደረገቻት። እሷ መንግስት እንግዲህ ምናምን ሁል ጊዜ ትክክል ይሰራል ማለት አይደለም። እነዚህን ቃላቶች ቢያደርግ ቢያንስ የሰዎችን ልብ በዚህ መካከል አትራፊ የሆኑትን ሰዎችንም የማትረፍ እንትናቸውንም ያስቆም ነበረ። አንድ ሆኗል። ነገር ግን ሂደቱን መጠበቅ ነው። ሌላው ደግሞ ሁሌ የሆነ ነገር ሲከሰት መቼም እናውቃለን፣ ሁሉን ነገር አናውቅም። አንዳንዴ ግራ የሚገባን ነገር አለ።
ምክንያቱም ጠቅላይ ሚኒስትሩም ቢሆን አንዳንዴ ሁሉ ነገር ላይ እንትን ላይሉ ይችላሉ። ግራ የሚያጋቡ ሁኔታዎች ይመጣል። ዓለም አቀፍ ግንኙነት አለ። ምክንያቱም እሳቸው ጫማ ውስጥ ሆነን አይደለም የምናየው። የመልክ የጂኦፖለቲክስ ጥያቄ አለ። እዛ ላይ ደግሞ ዓለም አቀፍ ግንኙነት ላይ ደግሞ የምታየው አንተ ወደ ተሻለው ነገር ውስጥ ልታተርፍ፣ ህልውና ሊያረጋግጥ ወደሚችለው ነገር ውስጥ ነው መምጣት ያለብህ። ምክንያቱም ነገ እኛ እናውቃቸው። ምክንያቱም ምዕራባውያን በጣም የሰለጠኑና በቴክኖሎጂም በምንም ነገር በጣም ረቀው የሄዱ ሀገሮች ናቸው። ስለዚህ ነገ ምን ሊያደርጉብን እንደሚችሉ አናቅም። ስለዚህ ጠቅላይ ሚኒስትሩ ቢያዩት ነገር ይኖራል። ነገ ከነገ ወዲያ ግን ጠቅላይ ሚኒስትሩም ተሳስተዋል ስንል የምንጠይቅበትን ነገር ይኖረናል። ግን አሁን ይህንን አድርገን እንበል። ነገ ያው ነገሮችን ስለምንቀጥል ፈጣሪ አምላክ ኢትዮጵያንና ሕዝቦቿን ይባርክ፣ ሰላምን ይስጠን። ውድ አድማጮቻችን ኢትዮጵያውያንና ኢትዮጵያውያት ቆም እንበል። አጀንዳ ለሚሰጡን ሳይሆን እኛ አጀንዳ ሰጪዎች እንሁን። እስቲ የሚመጡብን አጀንዳዎች ሁሉ ይጠቅመናል ወይ፣ ከኛ ጋር ይሄዳል ወይ ብለን ቅድምም ሸምስ እንዳነሳው ሁሌም እኛም እንደምንለው ራሳችንን እንፈትሽ፣ ወደ ራሳችን እንመልከትና ካልገባን ዝም እንበል።
ጥሩ ሙዚቃው ከፍ ቢል በጣም ደስ ይለኛል። ተነሳ ተራመድ፣ ክንድህን አበርታ፣ ለሀገር ህልውና ለወገን መከታ እንጂ በፍጹም ለጦርነት፣ ለደም መፋሰስ፣ ለጥላቻ፣ ለክፋት አንደበታችን አይትባ የዛሬ መልእክታችን ነው። ታምራትና መሐመድ ስቱዲዮ አብረን ነበርን። ሙጃሂድና አለኝ ቢተው በጋራ ቴክኒኩን እያስተናገዱ ነበር። ወዳችሁ ፈቅዳችሁ ስላደመጣችሁን ከልብ አድርገን እናመሰግናለን። Bye bye፣ ቻው።